እንዴት ነው እንዳንቺ አይነት ሴት ልትፈጠር የምትችለው?
ያው ያደግነው ወታደር ቤት ነው። እንደምትገምቹ ቀላል አስተዳደግ አይደለም። መጥፎ የሚባል ባህል የለም። መጥፎ practice ግን ይኖራል። ቁጭ ብለሽ ስታዋሪያቸው ያለ እድሜ ጋብቻ እንዴት እንደሚጎዳት፣ ግርዛት እንዴት እንደሚጎዳት፣ መደፈር እንዴት እንደሚጎዳት ስታስረጃቸው እራሳቸው ናቸው ከፊት የሚቆሙት። ዜናዎች ሲሰሩ ለምሳሌ የድሮ ሚስቱን ድጋሚ ታገቢኛለሽ ብሎ ሲጠይቃት እምቢ በማለቷ እጇን የቆረጣት ወንጀለኛ ይሄን ያክል ተቀጣ።
ማህበረሰቡ ውስጥ ካልተረዳ ድረስ ትንሽዬ የሚባል ጥቃት እንደሌለ፣ እነሱ እንደሆኑ ተድበልብለው ተድበልብለው ትልልቅ ጥቃት ጋር የሚመጡት፣ እስከ ግድያ የሚደርሰው፣ እስከ አስገድዶ መድፈር የሚደርሰው ትልቅ ክፍተት አለ ማለት ነው።
አሁን እኛ ለሴቶች ውለታ እየዋልን አይደለም ድምፅ የምንሆነው አይደል? Because it's wrong ነው።
እንኳን ወደ አጅሪት ፖድካስት በደህና መጣችሁ። የዛሬው አጅሪት እኔ ሀና ለማ ነኝ። ከጎኔ የምትገኘው አዲስ አለም ብርሃኔ ገና የሴቶች መብት መሟገት ስጀምር ማውቃት ናት። ግን አሁን ላይ በደንብ እየተዋወቅን እየመጣን ነው ብዬ አስባለሁ። ሌሎቻችሁ ምናልባት በቲክቶክ ሊሆን ይችላል አንዳንድ ሰው የሚያውቅሽ፣ ከዛ ቤተሰቦችና ጓደኞች የሚያውቁሽ አለ። እኔና colleague ኦች የምናውቃት አዲስ አለች። ደግሞ አንድ ምስል እንዲኖረን ስለ ራስሽ አንዳንድ ነገሮች ብትይን፣ ስለ አስተዳደግሽ፣ እንዴት ነው እንዳንቺ አይነት ሴት ልትፈጠር የምትችለው?
እሺ፣ thank you። Yeah, ስሜ አዲስ አለም ነው። ሰው ብዙ I think በጣም ብዙ ሰው በ social media ነው ያወቀኝ፣ በቲክቶክ ስሜ ማለት ነው። ያዲሮይ ነው ቲክቶክ ላይ ስሜ። ግን የእኔ ዋና ስሜ፣ የመንግስት ስሜ አዲስ አለም ነው። And yeah, በጣም ብዙ development ላይ፣ humanitarian ላይ በጣም ብዙ ስርዓተ ጾታን በተመለከተ ሰርቻለሁ። Almost ለ11 12 ዓመት totally ማለት ነው ስርዓተ ጾታ ጉዳይ ላይ። Yeah, አስተዳደጌ በጣም basic ነው። የተወለድኩት አዲስ አበባ ነው። አዲስ ሰፈር የሚባል ሰፈር ነው የተወለድኩት።
ሳሪስ።
ሳሪስ፣ እዛ ነው የተወለድኩት። ያደግኩትም እዛ ነው። ከዛ ዩኒቨርሲቲ BA የተማርኩት መደወላቡ ዩኒቨርሲቲ ነው፣ ባሌ ሮቤ ማለት ነው። ከዛ ማስተርሴን 6 ኪሎ ነው የተማርኩት።
Social
work፣ BA sociology፣ masters social work ነው የተማርኩት። Yeah, ራሴን የምገልጸው social worker ነኝ ብዬ ነው። Because በጣም ብዙ የማህበር ስራ ላይ ስለተሳተፍኩ ማለት ነው።
የሆነ ማስታውሰው አንድ የቲክቶክ post ሽ ወታደርን ያሳደገኝ ስል አባቴ ሲሉ አይ እናቴ ብለሽ የእናትሽ ፎቶ በጣም ነው የሚያምረው እሱ ፎቶ by the way። እና አንቺም እህትሽም ሙሉ ቤተሰቡ በጣም ትልልቅ ስራዎችን ነው የምትሰሩት እና ምን አይነት አስተዳደግ ቢሆን ነው?
ያው ያደግነው ወታደር ቤት ነው። እንደምትገምቹ ቀላል አስተዳደግ አይደለም። Actually ሁለቱም እናትና አባቴ ናቸው፣ እናትና አባቴም ናቸው ወታደሮቹ። ግን ያው እኔ more ለእኔ በጣም ትልቁ role model ኤ እሷ ናት። Because ወታደርም ናት፣ ጋዜጠኛም ናት። ፀሐይ ተፈርደኝ ትባላለች። So በጣም maybe የእኛ generation ባይሆንም ግን ከኋላ ያለው generation ያውቃታል። So አስተዳደጉ ዩ ካንት ኢማጅን፣ በጣም discipline ከ achievement ጋር፣ especially ሴቶቹ ላይ achieve ማድረግ፣ ራሳችንን በትምህርት ማውጣት እና ለራሳችን provider መሆን፣ independent መሆን፣ ሰው አለመጠበቅ፣ እነኚህ ነገር በጣም ትልልቅ principle ኦች ነበሩ ቤት ውስጥ። Even እስከሆነ እድሜያችን ድረስ እዚህ ሀገር ዲግሪ እስክንይዝ ድረስ DV መሙላት አይቻልም። በጣም weird የሆኑ ህጎች ነበሩ ቤት ውስጥ። እና በተለይ ሴት ልጅ ከማስተማር እና ሴት ልጅ ስራ እንዲኖራት ከማድረግ ጋር ትልቅ commitment አላት እናቴ። ምክንያቱም ጋዜጠኛ ስለሆነች የኢትዮጵያን ሴቶች ህይወት በጣም እየሄደች document ታደርጋለች እና የአብዛኛው ሴት ህይወት እንዴት ከባድ እንደሆነ ባለመማር፣ የራሷን ስራ ባለመስራት፣ financially dependent በመሆን ያላቸውን መከራ ሁሌ እየመጣች ቤት ትነግረን ነበረ። Even አንዳንዴ ምን ታደርገናለች? የቀዳችውን ለምሳሌ ጥቃት የደረሰባቸውን ሴቶች ታሪክ ትቀዳ ታመጣና ለስራ ፈልጌው ነው ገልብጡልኝ ትለናለች። እኔና እህቴና እና ቁጭ ብለን እያዳመጥን እንገለብጣለን እና ብስጭት እያለን ነው። አንዳንዴ እናለቅሳለን፣ አንዳንዴ ከዛ ማታ ትመጣና የገለበጥነውን ትወስድና ግን ምን ተማራችሁ ከታሪኩ ምናምን ትለናለች። ሳናቀው በጣም ገብቶሻል። እንደዚ አይነት culture ውስጥ ሴት መሆን ምን እንደሆነ እንዲገባን
I think ጠንካራ መሆን እንዳለባችሁ።
Exactly። እና position ኣችን ራሱ ማህበረሰቡ ሴት መሆን ወደ ምን dispose እንደሚያደርገን understand እናደርግ አድርገናለች። እና ትልቁን role የተጫወተችው እናታችን ናት። በጣም በቃ በእንደዚህ አይነት በኩል እሷ ናት ትልቁን role የተጫወተችው።
ውይ በጣም ደስ ይላል። አሁንስ አሁን ያለሽዋን አዲስ በልጅነትሽ መሆን የምትፈልጊያትን ሴት ነው የሆንሽው?
እውነት ለመናገር እስከሆነ እድሜ ድረስ እሷ ያስቀመጠችውን ህግ ነው adhere የምናደርገው። መማር አለብሽ፣ ዩኒቨርሲቲ መግባት አለብሽ የመሳሰል ነው። ከሆነ ጊዜ በኋላ ግን I think የራሴን voice እያገኘው መጣው because of የማያቸውም በዙሪያ የማያቸው discrimination ኖች ምናምን more ራሴን ወደዛ system ውስጥ እየከተትኩና I don't know ልጅ እያለሁ ምን መሆን እንደምፈልግ አላውቅም፣ ግን እማቅ የነበረው ድምፅ ያላት ሴት መሆን እንዳለብኝ ግን አውቅ ነበረ። ከዛ ጊዜ ጀምሮ እሷ እንደዛ ስላስተማረችኝ voiceless፣ ድምፅ የሌላት፣ power የሌላት፣ ጥገኛ አይነት ሴት መሆን እንደማልፈልግ አውቃለሁ። ሌላ ምን መሆን እንደምፈልግ ግን አላውቅም ነበር ልጅ። እማውቀው ግን ይሄንን ነው።
የምትፈልጊውን ታውቂያለሽ።
የምፈልገውን አውቃለሁ።
I know, that makes sense። እንትን የሚባል ነገር አለ አይደል? ይሄ አሁን የምንሆነው ትልቅ ሰው ስንሆን የምንሆነው ሰው ልጅ እያለን ከጎናችን የምንፈልገውን adult ወይም ትልቅ ሰው ነው ይባላል። አሁን ግርግር ውስጥ ከሆነ የሚናገርልን ሰው on our behalf ልንፈልግ እንችላለን፣ ወይም ደግሞ ረጋ ያለ ሰው። እና አሁን እኔ ራሴ ላይ የማየው ለራሱ ካደግኩኝ በኋላ ያቺ ልጅ ሀና ሕፃን እያለች የምትፈልገው አይነት adult ነው እየሆንኩኝ ያለሁት። እና ሰሞ shape ያደርግሻል ልጅነትሽም። የእናትሽ role በጣም ትልቅ ነው ልልሽ ነው።
Exactly, because እሷ በጣም ያደግንበት ሰፈር ውስጥ ፀሐይን ማያውቃት ሰው ማያከብራት ሰው የለም እና በጣም እዛ አካባቢ ላሉት ሴቶች በጣም strong role model ነበረች፣ ድምፅ ነበረች። So ሳያት ምን ያክል ለነሱ strength እንደነበረች ስለማቅ አሁን ላይ እኔ ልጅ እያለሁ አጠገቤ ብትኖር ብዬ የምመኛት ሴት እሷ ናት። እሷን አግኝቻታለሁ። እኔ ደግሞ ከዛ ዙሪያ ላሉት ሴቶች አለች የምባል ሴት መሆን እፈልጋለሁ። So ራሴን ያንን ሴት አድርጌያለሁኝ። ግን if you ask me ልጅ እያለሁም ሆነ በየትኛውም ህይወቴ ላይ voiceless ሆኜ እንደዚህ አይነት experience ብዙ የለኝም። ግን I think ልጅም እያለሁ መሆን የፈለግኳትን ሴት I think ሆኛለሁ ብዬ አስባለሁ። ለእኔም ዙሪያዬም ላሉትም ሴቶች ማለት ነው።
ለብዙ ሰዎች role model ነሽ። በጣም የምናየውም ነገር ነው አይደል? ቲክቶክ ላይ ብዙ ሰዎች ከአንቺ ሲማሩ እናያለን። ከዛ ደግሞ ከዛ ውጭ ባለው ስራሽ ላይ ለራሱ ብዙ ሰው ከአንቺ ይማራል። Train ም ነው የምታደርጊው፣ ማሰልጠንም ነው ስራሽ። ለዛ በእርግጠኝነት የእናትሽን footsteps እንደተከተልሽ ነው የሚያሳየው። አብዛኛውን ጊዜ assumption ኖች አሉ አይደል? የሴቶች መብት ላይ ስንሰራ የሆነ ጉዳት አልፈው ነው የመጡት ወይ ከሆነ ብስጭት ነው አሉ። በጣም በብስጭት የሚገቡ፣ በንዴት የምንገባ ሰዎች እንኖራለን። በዛው ልክ ደግሞ ለፍቅር የእውነት ለውጥ ለማምጣት የሚገቡም አሉ። ብዙ አይነት ምክንያቶች አሉ አይደለ? የሴቶች መብትን ለማስጠበቅ ለመግባት ለአንቺ ያነሳሱሽ ነገሮች ምንድን ናቸው? መቆየት ደግሞ በጣም ከባድ ነው እዚህ ስራ ላይ። ብዙ ሰው ከውጭ glamorize ያደርገዋል። በቃ በጣም ምቾት ያለበት ስራ አድርጎ ያስበዋል። ግን በዛው ልክ ብዙ ህመም ነው ቤት ይዘሽ የምትገቢው። ስራዬ ብለሽ በሩን ዘግተሽ የምትወጭበት ነገር አይደለም። ለዛ ለአንቺ እንድትቆይስ ያደረገሽ ነገር ምንድን ነው? እንድትወጪስ ሊያደርግሽ የሚችል ነገር ነበር ወይ የሚለው።
You know, it's funny because አሁን አሁን ነው እያሰብኩት የመጣሁትኝ what really እዚህ ስራ ውስጥ ምን እንደከተተኝ ሁሌ። እና ከጊዜ በኋላ ያወቅኩት ነገር ምንድን ነው መሰለሽ፣ እንዳልሽው እኔ ምንም የራሴ personal experience የለኝም። የ discrimination ም voiceless መሆንም እንደዚህ አይነት experience የለኝም። ከ high school ም ዩኒቨርሲቲም በስራ ቦታ የሚያውቁኝ ሰዎች በጣም powerful እንደሆንኩ ነው ሊነግሩሽ የሚችሉት እንጂ ምስኪኗ ጭምቷ ምናምን ልባል በጭራሽ አልችልም። I don't have ያንን profile። ግን I remember የሆነ ጊዜ በጣም የምወደው ድርጅት፣ ያው ስሙን አልጠራም disclose ላለማድረግ፣ ግን እዛ ስገባ ያው staff ኦቼ ያውቁኛል ይሄንን ሳወራ፣ ስገባ knowledge management advisor ሆኜ ነበር የገባሁት። Gender advisor ም አልነበርኩም 2014 ዓመት ላይ ማለት ነው በፈረንጆች። እና knowledge management ሆኜ የገባው ምናምን። ከዛ እዛ ጊዜ አካባቢ ላይ ሀና ላላንጎ የምትባል ልጅ ካስታወስሻት gang rape ተደረገች። ከትምህርት ቤት ስትመለስ ነው አይደለ? ህፃን ልጅ ናት በጣም። ከዛ በጣም ብዙ ወንዶች ናቸው rape ያደረጓት። የተገኘችውም በጣም ቆይታ ነው አይደል? ጥለዋት ሄደው።
አዲስ አበባ ውስጥ ነበር።
አዲስ አበባ ውስጥ ከትምህርት ቤት ስትመለስ ዩኒፎርም የለበሰችን ልጅ I think 10 ወንዶች ሆኑ በደንብ clearly አላስታውስም። እና ደፍረዋት ጥለዋት ቱቦ ውስጥ ከስንት ቀን በኋላ ነው የተገኘችው። ከዛ እዛ ድርጅት ውስጥ የነበረው reaction was በጣም powerful ለእኔ ማለት ነው። እና even ራሴን በጣም ገብቶሻል። አሁን በጣም ብዙ ጥቃት እያዳመጥን ምናምን መተናል እስከዛ ድረስ። Okay, young ነበርኩኝ፣ ግን እንዲህ closely ገብቶሻል አለ scenario ዎቿን ለመሳል ምናምን ሞከርኩኝ። በቃ like እንዴት ሊሆን ይችላል እዛ moment ላይ ሲይዟት ወይ የሆነ ሰው ተሳፍሮ በነበረ ያንን ታክሲ ወይ ትራፊክ ባስቆማቸው በቃ እየደጋገምኩኝ፣ ምክንያቱም እዛም የነበረው መንፈሱ በጣም በጣም strong ነበረ። እንዴት ስህናም ነበረች ያን ጊዜ ላይ፣ ዶክተር ስህን ሴታዊት፣ እሷም በጣም ብዙ መግለጫ ወጣች ምናምን ያንን circle petition ነበረ፣ petition ተሰበሰበ እና እዛ ሁሉ አንደኛ የመጀመሪያ ነው እንደዚህ አይነት process ውስጥ ስገባ፣ ገብቶሻል አይደለ? ሁለተኛ there were many sessions እና setup ኦች እስኪ relive እናድርገው ምን እንደደረሰባት እየተባባልን እና it was በጣም በጣም painful በጣም። And I remember በቃ ያ ጊዜ ላይ ለነበረችው ዳይሬክተራችን፣ በጣም ቅርብ ጓደኛዬ ናት አሁንም፣ እና ሄድኩኝና ሴቶች መብት ላይ ካልሰራው I don't think በቃ profession ኤ ምንም worth የሚያደርግ አይመስለኝም አልኳት። በቃ እሷም ድርጅቱን በጣም ነው ሴቶችን empower የሚያደርገው በጣም እና if you have what it takes proof ካደረግሽ training ውሰጂ እንደዚህ ምናምን አለችኝ። ከዛ የመጀመሪያ የ gender officer position ሲወጣ apply ያደረግኩኝ፣ ግን certificate እንደዚህ አይነት background ስለሌላት ሶሲዮሎጂን የተማረችው፣ so I didn't make it። Second round እኔ training እየወሰድኩ እየሄድኩኝ training እየሰጠው ራሴን እያስተማርኩ ምን እያልኩኝ second round ላይ social transformation gender advisor የሚል position ሲወጣ አገኘሁት። ከዛ ጊዜ በኋላ it was not job for me፣ ስራ አልነበረም ለእኔ፣ በቃ passion።
ስራ አይደለም። በጣም ስራ ብሎ define ማድረግ በጣም ከባድ ነው።
It's never job። So አሁን አሁን ራሱ ሲሰለቸኝ ሀና ትመጣብኛለች። For your surprise, I just I wish በቃ ወይ ያን የሆነ እዛ ሲወስዷት በነበርኩኝ ወይ የሆነ ባለሱቅ ባያት ብዙ scenario ውስጥ ጭንቅላ I'm sorry እንግዲህ ቤተሰቦቿን ድጋሚ እዚህ process ውስጥ መክተቴ፣ ግን ብዙ scenario ስላለው ለራሴ እና I feel like ሁል ጊዜ ኢትዮጵያ ውስጥ ይሄ አጋጣሚ የሚገጥማት ሴት የምትኖር ይመስለኛል ውስጤ እና እኛ በመናገራችን እኛ አለን በማለታችን ምንደርስላቸው ይመስለኛል። ገብቶሻል? በቃ like ራሳቸውን reclaim እንዲያደርጉ። ያ ጊዜ ላይ እንደዚህ አይነት ነገር አልነበረም። የሀና ጊዜ ላይ እንደዚህ አልነበረም። ሀና is not only one በነገራችን ላይ፣ ግን በደንብ spotlight ውስጥ የመጣችው እሷ ነበረች። እኛ ልክ professionally active ስንሆን እሷ ናት spotlight ላይ የመጣችው። So I think ያ ነው እዚህ journey ውስጥ የከተተኝ እና ለመውጣት በጭራሽ ፕላን የለኝም። ከዚህ ስራ ውስጥ የሴቶች ድምፅ ከመሆን ለማቆም ፕላን የለኝም።
ጎሽ፣ እንኳንም አልኖረሽ። እንትን ነው የሆነ የሀና case በጣም defining moment ነበር ለእኔ ማስታውሳለሁ። ለብዙዎቻችን ለመጀመሪያ ጊዜ ያየነው case ነው። I think ተማሪ ነበርን ደግሞ የዛኔ፣ ለዛ እኔ ልሆን እችል ነበረ እኮ የሚለው ነገር ነው በቃ በጣም ያስፈራን የነበረው። በጣም ብዙ በቃ ያስደነገጠን moment ነበረ እና ሁልጊዜ እኔ መች ነው ፌሚኒስት መሆንሽን ያወቅሽ ወይም መች ነው ለመብት መታገል መፈለግሽን ያወቅሽው ሲባል ከባድ የሚሆንብኝ ብዙ moment ኦች አሉ። በጣም ብዙ case ኦችን እንሰማለን። ከዛ መሀል ላይ በጣም ከብዶን እንኳን ቢሆን ይሄንን ነገር ቤት እየወሰድኩት ነው እኔንም እየጎዳኝ ነው ብለን አስበን እንኳን ቢሆን አይ እዚህ ጋር ማቆም አልችልም፣ አልፈልግም ብቻ ሳይሆን አልችልምም። እንዴት በጣም ብዙ ተስፋ ያለው ነገር ነው። በጣም ብዙ ነገር መለወጥ እንችላለን። ለዛ ማቆም እንደማንችልም ይሰማናል። ግን አሁን ላይ በዛው ልክ notice እያደረኩት ያለሁት ያው ጥቃት እየጨመረ ነው ማለት አንችልም። ምክንያቱም social media የሚያመጣው ሊሆን ይችላል፣ በብዛት እየተመለከትን ነው። የሀና case የዛኔ በጣም ትልቅ የጮኸው ነበረ። ከዛ በኋላ ግን አሁን ድረስ እስከ ሄቨን ድረስ በትልቁ የሚጮሁ case ኦችን እንሰማለን እና እየጨመረ ነው ለማለት ግን ይከብዳል። ምክንያቱም የዛን ጊዜ በቴሌቪዥን በምን የምንሰማቸው ውስን የሆኑ outlet ኦች ነበሩ። አሁን ላይ ቲክቶክ ሁልጊዜ ያሳየናል አዲስ ጥቃት። ትናንትና ለራሱ እያየሁኝ ነበረ እጇን ተቆርጣ ምናምን በባለቤቷ ምናምን የሚል case እና አሁን ላይ ብዙ access አለን የእነዚህ ዜናዎች። በዛ ላይ ደግሞ ግጭት ላይ ነው፣ ጦርነት ላይ ነው። ለዛ ብዙ የሚጨምርበትም ሁኔታ ነው ያለው። ግን ሌላ እየተመለከትኩት ያለው trend ምንድን ነው? ይሄ የመብት ሙገታ፣ በተለይ የሴቶች መብት ሙገታ እንደ ቅንጦት የሚታይበትን ሁኔታ እያየሁኝ ነው። የሆነ ጸረ ወንድነትን ወይም ደግሞ ወንድ ጠል የሆነ ማህበረሰብን ይፈጥራል የሚል ፍራቻ። ግን ይሄ ከ frustration ወይም ከጭንቀት የምናወራው ነገር ነው። ይሄ ነገር እየተፈጠረ ነው ተረዱን እያልን ግን በሌላ መንገድ እየተተረጎመ ነው እና ምናልባት እኛና ማህበረሰቡ እየተግባባንበት ያልሆነ Point አለች ወይ? እኛ ምክንያቱም ውስጡ ስለሆንን የምናያቸው ነገሮች በጣም frustrate ስለሚያደርጉን ሁልጊዜ እየመጣን እናወራዋለን። ግን ከዛ side ም ደግሞ በምን መልክ ነው ሊቀበሉን የሚገባው የሚለው እና ደግሞ አረዳዱስ አለ ወይ፣ ጥቃት ምን እንደሆነ፣ መንስኤው ምን እንደሆነ፣ እኛ ምን እየሰራን እንደሆነ፣ ማውራት ብቻ እንዳልሆነ ለራሱ ማለት ነው፣ መሬት ላይ የሚወርዱ ለውጦችም እንዳሉ በምንሰራው ስራ የሚመጡ። ምን ትያለሽ አንቺ ስለ እነዚህ ነገሮች?
Yeah, እምልሽ ማንኛውም በታሪክም ቢሆን ብታይ፣ የውጭ ሀገርም በጣም pioneer የሆኑ movement ኦችን ብታይ ሁል ጊዜ የሆነ resistance አለ። እና normally እንደዚህ አሁን ለምሳሌ patriarchy አባታዊ አገዛዝ የምንለው ማለት ነው፣ በሶስት way ነው flourish የሚያደርገው የትኛውም culture ውስጥ። የመጀመሪያው fear ነው፣ ፍራቻን መፍጠር ማለት ነው። የመጡት እንደዚህ ሊያረጓችሁ ነው፣ ሃይማኖት ሊያስቀይሯችሁ ነው፣ ባህላችሁን ሊያበላሹባችሁ ነው። ያንን ፍራቻ ነው የሚፈጥረው። እውነት ለመናገር ግን ያ fear ከ resist ከሚያደርገው group ነው የሚመጣው። Because ስትገለብጩ እኔ መብቴን ላጣ ነው፣ የምታዳምጠኝ ሴት ላጣ ነው፣ ትንሽ ልጅ ማግባት ላቆም ነው፣ ልጄን ላላስገርዝ ነው። ስትገለብጩ ከዛኛው በኩል fear አለ በሁለቱም side። So ራሱን ፕሮጀክት የሚያደርገው ፍራቻን መፍጠር ነው። የሚገርምሽ አሁን እንደዚህ resist የሚያደርጉት group ኦች በሰላም ጊዜ ላይ እንዴት ህፃን ልጅ ትደፈራለች፣ እንዴት 10 ወንድ ቺን የምታክል የ12 ዓመት ልጅ ይደፍራሉ ብለው ሲናገሩ አትሰሚያቸው። የሉም የሉም። ሌላ ጊዜ ላይ መድረክም ካላቸው መድረካቸው ላይ ይሄንን ሲያወሩ፣ እያንዳንዱ ቤት ውስጥ ግን ሴት ልጅ ምን አይነት ህይወት እንዳላት ሁሉም ሰው ያውቃል። ሁሉም ሰው የሚያውቀው ነገር ነው፣ ግን አይወጣም። ምክንያቱም ከ patriarchal system የሚጠቀም በጣም ብዙ group ስላለ ማለት ነው። ሁለተኛው solidarity ን ማፍረስ ነው። Meaning አሁን patriarchy ሴቶች የሚተጋገዙበትና ድምፅ የሚሆኑበት ባህል ውስጥ patriarchy survive ማድረግ አይችልም። ሊመካከሩ ነዋ። ገብቶሻል?
ስለዚህ በዛ የሚባለው ለዛ ነው።
አዎ፣ በተቻለ አቅም በዙ በትኗቸው በትኗቸው። ለምንድን ነው? እኔ መጥቼ ስለ መብቷ ላስረዳት ነው። የቤቱ ተካፋይ እንደሆነች ላስረዳት ነው። ትዳር ውስጥ መብት እንዳላት ላስረዳት ነው። ገብቶሻል? የልጇ ህይወት ላይ የመወሰን መብት እንዳላት ላስረዳት ነው። በ13 ዓመቷ ስታገባ rape እንደሆነ ላስረዳት ነው። ስለዛ ይሄ ለ patriarchal system flourish ማድረግ ትልቁ መነቅነቂያው መንገድ ነው። So ምን ይመጣል? Solidarity ን ማፍረስ። እሷን ትከተሏታላችሁ፣ እሷ እኮ ፈት ናት፣ እሷ እኮ እንደዚህ ነች። ገብቶሻል አይደለ? ስለዛ ይሄንን የሚፈጥረው group መጨረሻ ላይ ምን ሆኖ ይመጣል? Reclaim። ሶስተኛው ደግሞ reclaim ማድረግ ነው። Meaning ከፊት ይመጡና እኛ ይሄንን ባህላችን ውስጥ አናስገባም፣ አንቀበልም። So ማን ይሆናል? እራሱ patriarchy ተመልሶ ፊት ለፊትሽ ይሆናል። ከዛ ሴቶቹ ከታች ይመጡና በቃ አንተ ምራን፣ ሃይማኖቴን አልለቅም፣ አንተ ግዛን። In the worst form አሁን ደግሞ ያለው worst form of patriarchy ሴቶችን ፍቃዳቸውን ሰጥተው መብታቸውን እንዲያስረክቡ የሚያደርግ ነው። Because አሁን ቲክቶክ ላይ የምታዩ ነው። አንድ የሆነ ልጅ መጥቷል። እሱን በቃ አንተ ነክ ድምጻችን፣ አንተ ተመለሰ፣ ራሱ መጣ ተመለሰ ማለት ነው። So ምንድን ነው አሁን እኔ ይሄንን ብትጠይቅኝ የ social media ው life ነው ይሄ። የኔን life ደግሞ ብትጠይቅኝ እኔ ለምሳሌ በጣም ብዙ ወረዳዎች ሰርቻለሁ ኢትዮጵያ ውስጥ። በጣም east ብትይ ኩርፋ ጨሌ፣ ወደ north ብትይ ሁለት እጁ እነሴ፣ ሌላ አሁን I think ሌላ ስሙ ሞጣ ነው መሰለኝ፣ በአምሃራ ክልል ማለት ነው። በጣም ጥግ ጥግ የሚባሉ ወረዳ ቀበሌዎች ውስጥ ሰርቻለሁኝ። South ብትይ በሁሉም direction ማለት ነው። አሁን እዚህ social media ላይ የምታየው resistance የለም።
የለም። ይቀንሳል በጣም።
የለም። Social media ሁሉንም ነገር blow up ስለሚያደርገው reality ሽ እሱ ይመስልሻል። Because በየተከታታይ ሰዓት የምታየው ስለሆነ ነው። ግን ማህበረሰቡ ጋር ስትሄጂ ያለ እድሜን ጋብቻ ለምሳሌ ከሃይማኖት አባቶች ጋር ነው የምንሰራው። የሚያስቆሙትም support የሚያደርጉንም እነሱ ናቸው። Entry point የብዙ community program ብታይ ከከተማ ውጭ entry point ኦች ሃይማኖት አባቶች፣ የዛ ማህበረሰብ ውስጥ clan leader ኦች፣ የጎሳ አመራሮች፣ ሽማግሌዎች መግቢያው እነሱ ናቸው። እነሱ ያልፈቀዱት ምንም ፕሮግራም አይሄድም። ሌላኛው ሴቶችና ህጻናትን ይዞ መሬት ላይ የማይወርድ የትኛውም ፕሮግራም የለም። Ministry ው ማለት ነው። ሴቶችና ማህበረሰብ አሁን I think ሴቶችና ማህበራዊ ሆኗል። እሱ ቢሮ እስከ ቀበሌ እስከ ጎጥ ድረስ structure አለው። እያንዳንዷን እናት የምታገኘው በዛ structure ውስጥ ነው። So የነሱ approval የነሱ go ahead የሌለበት አንድም የማህበረሰብ ስራ የለም። ወደ ላይ ስትሰበስቢ ግን social media ላይ ምን ይመስላል?
ገብቶሻል አይደል? በቃ ረብሻ ይመስላል። በቃ ብጥብጥ፣ ጫጫታ። ከዛ ይሄ resist የሚያደርገውም group ም የዚሁ የ social media ው ዘመን ሰው ነው፣ ወጣቱ ነው። ወደ ታች ስትሄጂ ግን በጣም ጥበብ ያለው፣ ሀገሩን የሚወድ፣ ሴቶችን የሚወድ። እኔ ሁል ጊዜ እላለሁ by the way መጥፎ የሚባል ባህል የለም። መጥፎ practice ግን ይኖራል። ቁጭ ብለሽ ስታዋሪያቸው ያለ እድሜ ጋብቻ እንዴት እንደሚጎዳት፣ ግርዛት እንዴት እንደሚጎዳት፣ መደፈር እንዴት እንደሚጎዳት ስታስረጃቸው እራሳቸው ናቸው ከፊት የሚቆሙት። ሁሉም success ያ ነው። እነሱ ናቸው ከፊት የሚቆሙት፣ የሚያስቆሙት እነሱ ናቸው። ወደ ላይ ስትመጪ ግን social media ላይ ወንድ ጠል ሊያደርጉ ነው። This is how በተለይ የ digital patriarchy survive የሚያደርገው በዚህ መንገድ ነው።
ግን ከአፋር አባቶች ጋር በቅርቡ በዚህ ሳምንቱ ተሰብስቤ ነበረ እና ሲናገሩ የነበሩት ምንድን ነው፣ ባህላችን አይደለም ግርዛት፣ ባህላችን ሳይሆን መጥፎ የሆነው practice ነው እንጂ ባህላችን ማንንም ሰውነትን የሚጎዳ ነገር እንዳለ የሚቃወም ባህል ነው ያለን። እና እኛ ማህበረሰቡን የምናስተምረው ራሳችን በማቆም ነው። ይሄንን ነገር ከማድረግ የእኛ ልጆች አልተገረዙም ብለን ለሰው እያሳየን ነው። እና መሬት ላይ ወርደሽ ስታዩ፣ እነዚህ ክፍለ ሀገሮች ውስጥ ስታይ ይሄ ጎጂ ልማዳዊ ባህሉን ለራሱ ለመዋጋት ዝግጁ ናቸው። Openly ነው የሚሰሩት ከአንቺ ጋር። ማናት ምንድናት ብለው personally attack ሊያደርጉሽ አይሞክሩም። በጣም ተስፋ የሚሰጥም ነገር አለው አይደለ? መሬት ላይ ወርደሽ ስትሰሪ። እነዚህ የ social media platform ኦች ላይ ግን በጣም ሊሰብርሽ የሚችልም ነገር አለ at same time። ምክንያቱም personally ነው ያ ሰው ይመጣልሽ፣ anonymous ነው፣ አይታይም እሱ። የሚታዩ ሰዎች ለራሱ ቢመጡልሽ protect የሚያደርጋቸው system ውስጥ እስከሆኑ ድረስ የሆነ ያህል emboldened የሆነ ያህል እንትን ይሰማቸዋል፣ ምንም እንደማይሆኑ ይሰማቸዋል። የሆነ ያህል ውሸትነትም አለው። Social media ላይ የምናየውን ነገር እንደ ሙሉ reality ያችን አድርገን መቀበል አንችልም። ግን አንድ ሁልጊዜ የሚጠይቁን ነገር ምንድን ነው? ለገጠሯ ሴት ድምፅ አትሆኑም ይላሉ። እኛ አሁን ስለ ገጠሯ ሴት ቲክቶክ ላይ መተን ብናወራ ተደራሽ የማይሆን ነገር ብዙም ጥቅም የለውም ብዬ ነው እኔ የማስበው። ሄደሽ ወርደሽ መስራት ነው እንጂ ገጠር ላይ፣ ክፍለ ሀገር ላይ መተን እዚህ ክፍለ ሀገር እዚህ እንትን ውስጥ ያለችው ልጅ እንደዚህ ሆነች ብዙም እንትን ላይል ይችላል አይደለ? እንዴት ነው አንቺ ይሄ እንደምትረጂው?
Yeah፣ ሲጀመር አሁን ቲክቶክ ላይ ይሄን ሁሉ resistance የሚፈጥረውን ሰው አንድ ስድስት ወረዳ ከሁሉም አቅጣጫ ብትጠይቂ ብዙ ሰው aware አይደለም። በጣም ብዙ ኢትዮጵያዊ፣ በጣም ብዙ ኢትዮጵያ የምትመስለው by the way ከተማ አዲስ አበባ ነው ኢትዮጵያ የምትመስለው። ብዙ ወጣት ኢትዮጵያ የሚመስለው social media ቲክቶክ ነው። No፣ ስንት ሚሊዮን እና ስንት የተለያየ culture ያለበት ሀገር ነው። እኔን አሁን ብትጠይቂ ገጠርም እሰራለሁ፣ social media ላይም እሰራለሁ። ሁለቱንም ስራ እሰራለሁ። Difference is እንዳልሽው ነው። አሁን የገጠሯን ሴት በቲክቶክ ለመድረስ impossible ነው። ለምን? Digital ownership የለም፣ connectivity የለም። Whereas እነሱን በምን እንደርሳቸዋለን? በሬዲዮ ፕሮግራም እንደርሳቸዋለን። እኔ ለምሳሌ ጅጅጋ፣ ጋምቤላ፣ አፋር በትክክል የ gender based violence፣ የስርዓተ ጾታ ጥቃትን በተመለከተ የሬዲዮ ፕሮግራም ያለው ፕሮግራም ነበረኝ፣ ሰርቻለሁ፣ ደርሰናቸዋል። One stop center ድረስ ሄደን support ሰጥተናል። ይሄ በቃ ይሄ የ community ፕሮግራም ሲሆን እዛ ይደርሳል። በዚህ በኩል ደግሞ digital access ያለውን ሰው ደግሞ እንዴት ማስተማር ይቻላል? ከተማ አዲስ አበባ ብቻ አይደለችም። ባህር ዳርም ከተማ ናት አይደል? ሐዋሳም ከተማ ናት። ስለዚህ ይሄንኛውን ህዝብ ደግሞ በዲጂታል መንገድ እንዴት መድረስ ይቻላል ነው። So ይሄንን ሰርቼ ነበር። አሁን የኔ ቲክቶክ ላይ ብትሄጂ አለኝ የሄድኩባቸው እያንዳንዱ የሄድኩባቸው location ላይ የነበረኝ experience አለ። ሰው ግን interested አይደለም። Because ገብቶሻል፣ ያኛው የ digital media interest አይደለም። ስለዚህ of course ገጠር ላይ ያለችዋንም ሴት ላይ እንሰራለን፣ social media ላይ እንሰራለን። አንዳንዱ ሰው ደግሞ መርጦ advocate መሆን ደግሞ ይችላል። ይሄ ህግ የለውም። ገብቶሻል አይደለ? So እኔ ስለ pad advocate ማድረግ እፈልጋለሁ። ስለዚህ ከተማ ውስጥ ያሉ ዩኒቨርሲቲዎች ውስጥ pad ማድረስ እፈልጋለሁ ካለች አንዲት advocate መብቷ ነው። አይ ደግሞ ገጠር ላይ ደግሞ ሄጄ እኔ one stop center ውስጥ ሄጄ ፍራሽና ብርድ ልብስ ማድረስ እፈልጋለሁ ካልኩኝ እኔ again የኔም መብት ነው። ግን ምንድን ነው መሰለሽ፣ እነኛ የሚሰሩትን ስራዎች እኛም ወደ social media በደንብ አናመጣቸውም። ለምን? አሁን እኔ እንደ አይነት ቦታዎች ላይ ሲሄድ መቅረጽ አልፈልግም። Because የሰውን dignity፣ የ community ውን dignity ማውጣት አልፈልግም። ስለዚህ በቻልኩት መጠን እዛው ቦታ ላይ ሰርቼ ከዛ ያንን learning ይዤ እመጣለሁ። Digital media ላይ ደግሞ ሲመጣ ያ ነው። ግን ምንድን ነው መሰለሽ፣ ይሄ ሁሉ ነገር ማስቆሚያ መንገድ ነው። እንዳልኩሽ ነው። ገጠር ለምን አትሰሩም እያሉ የሚጠይቁን ሰዎች የኢትዮጵያን ቀበሌ እንደ 10 ስምንት ቀበሌ ብትጠይቂ ከአዲስ አበባ ውጭ ያለውን ብዙ ሰው aware አይደለም። ግን ማስቆሚያ discourage ማድረጊያ ነው። ያው ስለ ገጠሯ ሴት አያወሩም፣ እዚህ ከተማ መጥቶ ይህንን ያወራሉ። How can we silence? ሁሉም silencing method ነው።
በጣም silencing ነው፣ ዝም ማስበያ መንገድ።
እኔ አሁን ማስታውሰው መጀመሪያ መስራት ስንጀምር፣ ንቅናቄ ውስጥ፣ የሴቶች ንቅናቄ ውስጥ መግባት ስንጀምር ለእኔና ለጓደኞቼ በጣም አንገብጋቢ የሆነብን ጉዳይ ለከፋ ነበረ። እሱ ነበር የሚያሳስበን ጉዳይ። እና ብዙ ሰው ይሄ በጣም elitist የሆነ በቃ privileged ሆናችሁ የሆነ ቦታ ላይ ስለደረሳችሁ ነው ለከፋ በዚህ መልክ እያንገበገባችሁ ያለ ይለን ነበረ። ለእኛ ግን በዛች moment ላይ የሚታወሰን ምንድን ነው? አብዛኞቻችን experience እናደርጓለን። ሁሉም ሴት እንኳን ማለት ባይቻል የክፍለ ሀገርም ይሁን አዲስ አበባ ውስጥም ይሁን ከተማ ውስጥ የምትኖር ሴት ለከፋን experience ታደርገዋለች። Happen የሚያደርግበት እድሜ ደግሞ ለከፋን face የምታደርግበት አንዲት ሴት ከ10 ዓመት ምናምን ጀምሮ ነው። Teenage years፣ በቃ አስራዎች ውስጥ እያለሽ ነው ይሄ ነገር face የምታደርጊው። So በጣም ትንሽ አቅም እያለሽ ለመናገርም ራስሽን protect ለማድረግም ደህንነትሽን ለማስጠበቅም አቅም በሌለሽ ሰዓት ነው። ሲቀጥል ምን አይነት ነገሮችን face እናደርጋለን? ማህበረሰብ ውስጥ ልክ ስትናገሪ ወይም መብትሽን ሌላ ሰው እንኳን ባይኖር ለማስጠበቅ ስትሞክሪ እንዴ ሴት አይደለሽ እንዴ ዝም በይ ተብሎ አንቺ ጋር እንዳልሆነ ሰውነትሽ ላይ ያለው መብት ሌላ ሰው ላይ እንደሆነ የሚያሳዩሽ ነገሮች አሉ። እና ይሄ ሁሉ ነገር ፍራቻ ይፈጥርብሻል። ምክንያቱም ለአንቺ ይሄ ሰው የሰውነትሽንና የማንነትሽን ነፃነት እስካላከበረ ድረስ ደንገዝገዝ ያለ ቦታ ላይ ቢያገኝሽ፣ ብቻሽን ቢያገኝሽ ከዛ እንደማይዘል ለከፋው ወደ ሌላ ጥቃት ወይም ማህበረሰቡ አስፈሪ ናቸው ብሎ ወደሚያስበው የእውነት እንደ ጥቃት የሚያያቸው ጥቃቶች ጋር እንደማይደርስ፣ ወደ አስገድዶ መድፈር እንደማይለወጥ ምንም ማረጋገጫ የለሽም። እና ይሄንን በጣም ብዙ ህፃናት የሚባሉ level ላይ ያሉ ሴቶች experience ያደርጉታል። እና የዛን ጊዜ ግን ስንጮህ በቃ ከምንም አልተቆጠረም፣ ይሄንን ተው ይባላል። እና ለእኔ ግን የሚያስፈራኝ ማህበረሰቡ ውስጥ ካልተረዳ ድረስ ትንሽዬ የሚባል ጥቃት እንደሌለ፣ እነሱ እንደሆኑ ተድበልብለው ተድበልብለው ትልልቅ ጥቃት ጋር የሚመጡት፣ እስከ ግድያ የሚደርሰው፣ እስከ አስገድዶ መድፈር የሚደርሰው ትልቅ ክፍተት አለ ማለት ነው። ተጠያቂ የምናደርገው ወጣቷን ሴት እስከሆነ ድረስ፣ ሴት in general እስከሆነ ድረስ address ማድረግ እንችላለን ወይ ችግራችንን የሚለው ነገር ያሳስበኛል። ለአንቺ እነዚህ connection ይታይሻል? ሰው የሚንቀውና ቦታ የማይሰጠው ጥቃትና ከዛ ደግሞ የሆነ ሰዓት ላይ ደግሞ ሲደርስ ማህበረሰባችን እንዴት ደረሰ እየተባለ ነበረ። የሄቨን ጊዜ ተሰብስበው እንዴት እዚህ level ላይ እንዴት ደረስን እየተባለ ነበረ። ለእኛ ግን ከዛ ጋር ነው የጀመረው። ዝም ያላችሁ ትንንሽ ጥቃት ነው እዚህ ጋር ያደረሰን የሚለው ነው። አንቺ እንዴት ታይዋለሽ?
Exactly ምልሽ አሁን የመጨረሻው violence ኡን ስታዩ ለምሳሌ ሐሙስ ዕለት አንዲት ሴት አሲድ ጥቃት ቢደርስባት ሐሙስ ዕለት አይደለም ይሄ ሰውዬ ሊያደርስባት፣ ገብቶሻል። ሐሙስ ዕለት ተሳካለት እንጂ በጣም ከብዙ ዓመታት በፊት በጣም ብዙ sign ኦች ነበሩ። In general አሁን ለምሳሌ አሁን ለከፋን እንደ ቅብጠት የሚወስዱት ሰዎች አሁን ተለከፍኩ ትላለች እንዴ? ይሄ አሁን ሌላኛው የ patriarchy definition ነው። Because patriarchy ምንድነው? ወንዶች ሴቶች ገላ ላይ መብት እንዳላቸው ነው የሚነግራቸው፣ የሚያስተምራቸው ነዛ ነው። So የምትለብሰው ለሱ ነው፣ exist የምታደርገው ለሱ ነው፣ ስትወለድም ለሱ ነው አደለ? የአንቀልባ ገብቻ ለምሳሌ እሱ ነው አደለ? በጀርባ አዝለዋት ሄደው ነው ተዋውለው የሚመጡት። በቃ ለከሌ ልጅ ናት፣ ከሌ እኮ አድጎ ኑሮ ጀምሯል፣ ግን የእሱ ሚስት ናት። So patriarchy ትልቁ ችግሩ it's not because style ስለሆነ ሳይሆን resist የሚደረገው culture ኡ ወንዶችን ሴቶች exist የሚያደርጉት ለእኛ ነው ብለው እንዲያስቡ ያደርጋቸዋል። So ልጅም ሆነች ሴት ናት፣ እቺ ልጅ ትልቅም ሆነች ሴት ናት ነው። ህፃን መሆኗን almost dismiss ያደርገዋል culture ኡ፣ ህፃን ልጅ minor መሆኗን ማለት ነው። ስለዚህ the little things እንደ ቀልድ ራሱ ይሄ ሚጣ ስታድጊ ልምጣ ምናምን ይሄ ሁሉ ነገር gives ወንዶችን more power የሴቶች ሰውነት ላይ። So ያቺ ልጅ ነፍስ መሆኗ፣ constitution ላይ የተጻፈላት መብት ያላት ዜጋ መሆኗ እስከሚረሳ ድረስ ማለት ነው። ስለዚህ በትንንሹ እነኚህ በቀልድ፣ በለከፋ፣ dismissing በሆኑ፣ disrespecting በሆኑ በእንደዚህ አይነት መንገድ የምናልፋቸው culture ኦች መጨረሻ ላይ attack ሆነው ይመጣሉ። ከዛ society ሁሌ ይደነግጣል። እንዴት እንዴት ይሄ ብዙ ጊዜ አሁን ለምሳሌ በጣም ዘግናኝ ጥቃት የደረሰባቸውን ሴቶች እዛ ሰፈር ሄደሽ ብትጠይቂ ያው እኛማ ዝም ብለን ነው እንጂ ሁሌ ነው እኮ የሚደበድባት፣ ሁሌ እኮ በቃ በዚህ በኩል ትቆስላለች፣ በዚህ በኩል ትቆስላለች። አዶናይትንም ብታይ ለምሳሌ አዶናይት መጨረሻ ላይ ነው ዜና የወጣው፣ ግን almost እንደ ራሱ እንደ ሚስቱ ነበረ የሚጠቀምባት ያችን የምታክል ህፃን ልጅ ማለት ነው። So society ውም it's okay እያለ ያልፎ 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 እና መጨረሻ ላይ ግን ዜና ሆኖ ሲመጣ፣ በአሳቃቂ መንገድ ዜናው ሲወጣ በስመ አብ እንዴት እንዴት። So አንደኛው gender based violence pyramid ነው። በጣም ከትንንሽ ነገር ይነሳና መጨረሻ የምትሰሚው action ኑን ነው የምትሰሚው። ከስር ግን የምናልፈው encourage የምናደርጋቸው በጣም dangerous የሆኑ አክሽኖች አሉ። እንደ ቤተሰብም ህፃናት ልጆችን የምንተውበት መንገድ it's okay እያልን ብዙ ጊዜ አሁን በጥናት ብታይ highest form of ጾታዊ ጥቃት intimate partner ወይንም family ውስጥ ያለ ሰው።
Stranger አይደለም።
Stranger አይደለም። No፣ ከመንገድ ላይ እንዲህ የሚያልፍ ሰው ታግሎ አንቆ ምናምን እሱ percentage በጣም ትንሽ ነው። It's always ቤት ውስጥ ያለ ሰው ነው። Either የራሷ ባል ነው or አባቷ ነው ወይ ደግሞ እንጀራ አባቷ ነው ወይ ደግሞ it's always family ውስጥ ያለ ሰው ነው። እና ይሄ ነው የምልሽ፣ ገብቶሻል? Patriarchal thinking it's okay እያለን እንድናልፍ፣ ሂጂና ሰላም በይው፣ አጎትሽ አይደል እንዴ? ከዛ እሱ በጣም ስለሚወዳት አቅፏት ነው እኔ እንደዚህ ብዙ ታሪኮች አሉ። በጣም ስለሚወዳት ከአጠገቡ ለይቷት ሁሉ አያውቅም። ይደፍርብኛል ብዬ አስቤ አላውቅም አለችኝ አንድ እናት የሆነ ጊዜ። እቺ ነው ታክለጻ ከመውደዱ የተነሳ አቅፏት ነው የሚተኛው፣ ከእሱ አልጋ ላይ እኮ አትወርድም። ከዛ የሚቀጥለው statement እንዴት ይደፍርብኛል? ገብቶሻል? So ይሄ little thing we avoid መጨረሻ ላይ action ሆኖ እኛ የምናየው manifestation ኑን ነው። Violence ኡ ግን ከታች ነው የሚነሳው። And community ደግሞ ይሄንን understand ብዙ ጊዜ አያደርግም። በተለይ digital society ው ሌላውን community ስታስተምሪ ይገባዋል ልጁ እንዴት protect ማድረግ እንዳለበት። ግን digitally ያለው ሰው ግን case ኡንም ገብቶሻል አይደል? ይሄን ወርዶ ስለማያየው ሁኔታውን ወይ ደግሞ አንዲትን የተጠቃችን ሴት ሄዶ ሆስፒታል ነክቶ ቢጠይቃት ቢያናግራት ሁሉም ሰው እንትኑ ይሰማዋል፣ ቁስሉ ማለት ነው። Proximity ው ስለሌለ ግን በቃ ራሱን በምን ያጽናናል? በቃ ወይም እምቢ ብላው ነው ወይ ደግሞ ገብቶሻል ወይ አላገባ ብላው ነው እያለ ራሱን ያጽናናል። ለዛ ነው አሁን የ abuse story ዎች መደበቅ የለባቸውም፣ መውጣት አለባቸው። ሰው ቁስሉ ከጎኑ እንዲሰማው ተደርጎ ታሪኩን መስማት መጀመር፣ reality ውን ማየት አለበት እንጂ ኢትዮጵያ ውስጥ እስከተወሰነ ዓመት ድረስ እሷ ስለመጠቃቷ ነው እንጂ ስለ አጥቂዋ አይወራም።
አዎ።
በቃ።
እሷ ናት መነጽር ውስጥ የምትገባው።
እሷ ናት።
ነበር ስንት ሰዓት ነው የወጣችው?
Exactly.
ምን አርጋ ነው? ማናቃቸው ሁለት ሰዎች case ኣቸውን ሲነግሩን እሷ ላይ ነው መጀመሪያ ተኩረን ምንመረምራት።
Exactly, እሷ ነች። በቃ የሚወጣው የእሷ ፎቶ ነው። የሄቨን ጊዜ አሁን አታስታውሽም? ጭቅጭቁ የእሱን ፎቶ ስለማውጣት አንዳችሁ post ብታደርጉ የማስጠንቀቂያው የዛቻው፣ ስለዛ ሁል ጊዜ ተጠቂዋ ራሷ ላይ እንዳመጣችው። ስለዚህ አሁን ለከፋንም simple as ከሴቶች ላይ ኤጀንሲ መውሰድን መብት እንዳላት by the way መውደድ እና መልከፍ የተለያየ ነገር ነው። Catcalling ለምሳሌ በጣም degrading ነው አደለ? ሰውነትሽን እንዴት ነው objectify ማድረግ አደለ? የተወሰነ ሰውነትሽን ብቻ ጠርቶ ያን እንዲህ ማድረግ ነበር እንደዚህ ነው ለከፋ እሱ ነው። ወዶ ግን approach ማድረግ የተለየ ነገር ነው። እሱም የእድሜ ገደብ አለው። ዩኒፎርም የለበሰች ትንሽዬ ሕፃን ልጅ ትልቅ ይህን የሚያክል ሰውዬ ሱቅ ተደግፎ መልከፍ ያ ወንጀል ነው። Because ያ ሰውዬ ይቺን ሴት በተአምር በፍቅር መንገድም ሆነ ሰውነቷን sexually በሆነ መንገድ መግለጽ አይችልም። ያ ወንጀል ነው። Because that's minor፣ ህፃን ልጅ ናት። አለቀ። ከዛ እድሜ በኋላ ደግሞ consent ቷን እያየ ከወደደችው እንደወደዳት መግለጽ አንድ ነገር ነው። በሌላ መንገድ ግን as if ምንም አይመጣብኝም ብሎ መልከፍ you're not sure ይሄ ሰውዬ ከዛ በኋላ force ኡን መጠቀሙን አለመጠቀሙን እርግጠኛ መሆን አይቻልም። ከትንንሹ አይዞክ አይዞክ ይቻላል የምንላቸው መጨረሻ ላይ action ሆኖ ይመጣሉ። I completely agree፣ ለከፋ culture should be stopped፣ መቆም አለበት።
በጣም። እሷንም ደግሞ በቃ ሴት አይደለሽ እንዴ ዝም በይ የምንላት ነገር በኋላ ላይ ትልልቅ ጥቃቶችም ሲደርስባት ዝም እንድትል፣ ከዛ ደግሞ መልሰን አንቺ እንደዚህ ብለሽ ኗ ፊት ሰተሽ ኗ ስትባል okay in some way የኔ እናምነዋለን እኮ፣ የሆነ ሰዓት ላይ ማመን እንጀምራለን። ወደ ውስጣችን ይገባና ምን አርጌ ነው የሚል ስሜት ነው ብዙ ጊዜ ተጠቂዎች ለራሱ የሚሰማቸው። እኔ እዚህ ሰዓት ላይ መገኘት አልነበረብኝም፣ እኔ እንደዚህ ማድረግ አልነበረብኝም ብለው ራሳቸውን ነው መልሰው የሚወቅሱት። እና አንዳንድ ጊዜ አለመናገርን ለራሱ የሚመርጡበት ጊዜ አለ። ብዙ አይነት ጥቃት ስንት percent ነው? 2% ነው ምናምን እኮ ነው አንድ ላይ ሪፖርት የሚያደርጉትና ይሄ ጥቃት ደርሶብኛል ብለው support የሚጠይቁት፣ ከህግም ይሁን የአእምሮ ጤናቸውንም ለመጠበቅ ይሁን በጣም ጥቂት percent ኡ ነው ሄዶ የሚጠይቀው። እነሱም ደግሞ አሁን social media ላይ ሲመጡ የምናየው ነገር ምንድን ነው? እንዳለ comment ውስጥ መልሶ ራሷን blame ማድረግ ነው። እና የአስገድዶ መድፈር ባህል የሚባል ነገር አለ፣ rape culture የሚሉት አረዳዱ በጣም ውስን ነው ብዬ አስባለሁ ኢትዮጵያ ውስጥ። አሁን ሴታዊት ኢትዮጵያ ውስጥ መጀመሪያ መጡት እነሱ ናቸው። ምን ለብሳ ነበር የሚል ኤግዚቢሽን ነበረ እና በጣም ብዙ አይነት ልብስ ነበረ። የመነኩሴ ልብስ ነበረ፣ ዳይፐር ነበረ። Consent ጠይቀው actually ጥቃት ከደረሰባቸው ሴቶች ነበረ እነዚህ ልብሶች የወሰዱት። እና ሰው እዛ ጋር ሲነጋገር እያየሁት በጣም ቆይቷል። ይሄ ብዙ ዓመት ሆኖታል። ግን ለመጀመሪያ ጊዜ አጥቂው ላይ አነጣጥረው ሲያወሩ ሰማሁኝ። ይሄ ምን እንዴት ቢያስብ ነው እችን የምታክል ሕፃን እኚህን የሚያክሉ መነኩሴ እያለ ማሰብ ጀመረ ስለ አጥቂው። አብዛኛውን ጊዜ ግን በተለይ ወጣት ሴት ላይ ከሆነ እኛ በጣም የምናየው ነገር advocate ስናደርግ ህፃናት ላይ ሲሆን ይሻላል። አረጋውያን ላይ ሲሆን ወይም ሃይማኖት ውስጥ ያሉ ሰዎች ሲሆኑ in some way የሆነ ያንን ነገር challenge ካላረግሽ ይሻላል። ወጣት ሴቶች ላይ በምንሰራበት ጊዜ ግን መጀመሪያ ተጠያቂ የሚያደርጉት ሴቷን ነው። ምን አድርጋ ነው የሚለውን ለመመርመር እና ለማውጣት ነው የሚፈለገው እና ይሄ ክፍተት በጣም ከባድ ነው።
Exactly, because ምንድን ነው መሰለሽ አሁን again culture ኡ consent ን define ስለማያደርግ እኮ ነው። ሴት ልጅ consent የመስጠት መብት አላት የሚለው ነገር የትኛውም ባህል ውስጥ የለም። Even አንዳንድ ጊዜ በጣም community ላይ የሚያስደነግጥ በቃ like እንዴ ከገባች ምን ስራ አላት ታዲያ? ለምሳሌ ስለ ግንኙነት በትዳር ውስጥ ስላለን ታዲያ ያን ካላረገችማ ለምን አትወጣም ይሉሻል እናቶቹ ራሱ ስለ ራሳቸው ልጆች። ከገባችማ ምን ስራ አላት? ምን ልታረግ ገባች ታዲያ? ምን ልታረግ ገባች ታዲያ? So consent የሚባለውን ነገር በየትኛውም መንገድ ለማስተማር ፈቃደኛ ምክንያቱም እነኚህ አስተምህሮት ላይ ያሉት ሰዎች ራሳቸው patriarchal thinking አላቸው። እኔ by the way ስለ mindset ኡ ነው የማወራው እንጂ የስርዓተ ጾታ እኩልነት ጥያቄ በወንዶችና በሴቶች መካከል ያለ ጥል ነው ብዬ አላምንም። Because ሴቶችም ራሳቸው equally በአደገኛ መንገድ አስተሳሰቡን enforce ያደርጉታል።
ስርዓት ነው ችግሩ።
Exactly, ስርዓት ነው። So እነኛው ሴቶች ተደፍሬያለሁ ብለሽ እንዳታወሪ፣ ቤተሰባችንን ታዋርጃለሽ፣ በቃ ደብቀን እንድርሻለን፣ በቃ shame እንዳታመጭ የሚሉት ሴቶች ናቸው።
መልሰው ወደ ባልም የሚልኩት ወደ አጥቂ የሆነ ባል እነሱ ናቸው።
በቃ ያለ እድሜ ጋብቻ ላይ እየሮጠች እየሄደች የምትደበቀው ወይ እህቷ ጋ ነው ወይ ደግሞ አክስቷ ጋ ነው አይደለ? አንጠልጥላ ወስዳ ሴት ቀማች ልታስቢኝ ነው ወይ ብላ መልሳ የምትሰጠው እሷ ናት። So it's not like ይሄ ወንዶች ናቸው ይሄንን ወንጀል እየፈጸሙ ነው። It's mindset፣ አስተሳሰብ ነው። ሴቶችም enforce ያደርጉታል፣ ወንዶችም enforce ያደርጉታል። ወንዶችም challenge ሊያደርጉ ይችላሉ፣ ሴቶችም challenge ሊያደርጉ ይችላሉ። So የአስተሳሰብ ጥል ነው ብዬ ነው የማስበው። So consent ን ስታይ ሴቶችም equally ይጫወታሉ። እምቢ ልትይ አማረሽ እንዴ ደግሞ እንደዚህ ለብሰሽ ወጥተሽ ታዲያ ላትለከፊ ነው እንዴ ታዲያ ተሸፋፍነሽ አትወጭም እንዴ የሚሉት equally ሴቶች ራሳቸው ናቸው። It's not just ስለዚህ የጾታ ጦር አይደለም ብዬ ነው ማምነው። ስለዚህ consent ን የምናስተምርበት መንገድ አጥቂዎችን በደንብ protect ያደርጋል። ሴቶችን ሳይሆን protect የሚያደርገው አጥቂዎችን ነው። በጣም ብዙ ወንዶችን ሰብስበሽ interview ብታደርጊያቸው consent የት ጋ ጀምሮ የት ጋ ነው የሚያልቀው ተብሎ ከልጅነታቸው ጀምሮ ምንም ያስተማራቸው structure የለም። በቃ ወንድ ስለሆነ እሱ ሽማግሌ ይልካል፣ እሱ ነው የሚወዳት። ሲወዳትም እኮ እሱ ነው የሚወዳት አይደል? ምንድን ነው የሚከጅላትም እሱ እኮ ነው አይደለ? አይን ውስጥ የምትገባውም እሱ ውስጥ እኮ ነው። ያ ሁሉ የሚነግርሽ power ኡ የት ጋር እንዳለ ነው።
ስለዚህ መጠየቅ አትችልም እሷ at any point።
እንዴ እሷማ ከጠየቀች እቺ ማን ያሳደጋት እንዴት ተብሎ ነው እሷ የምትጠይቀው? ስለዚህ ያ ምንድን ነው የሚሰጠው? Autonomy ነው። በአንድ side ላለው የጾታ group autonomy ን ይሰጣል። ስለዚህ ከለከፋ ተነስቶ ሰውነትን አካልን ከማጉዳት even እኛ ራሱ ሪፖርት ስንሰራ ዜናዎች ሲሰሩ ለምሳሌ የድሮ ሚስቱን ድጋሚ ታገቢኛለሽ ብሎ ሲጠይቃት እምቢ በማለቷ እጇን የቆረጣት ወንጀለኛ ይሄን ያክል ተቀጣ። What is that?
ያስረዱሻል። እሷ ምን አጥፍታ
Exactly, what is that? የት ጋ ነው እንዳለች ዜናው የት ጋ ነው እንዳለች የት ጋ እንደከለከለችው ነው የሚያሳየው እንጂ ወንጀለኛው ተነስቶ የሰጠውን የፈጸመውን ወንጀል አይደለም የሚናገረው። ስለዚህ society ምን ይላል? ምን አለበት እንደው ባሏ አይደለ ነው ብትመልሰው ምን ችግር አለበት? በቃ ይቅር ብትለው ምን አለ?
አሻፈረኝ ብላ ብሎ ይነግርሻል።
አሻፈረኝ ብላ እንዴ ባሏን እንዴት ብላ እንዴት ማን ስለሆነችስ ፈታችው እኮ የሚልም ደግሞ አይጠፋም። ገብትሻል? ስለዚህ ይሄ it's like ይሄ agency power ን በሙሉ ከአንድ group ላይ አንስቶ አንድ group ላይ ተቀምጧል። So ማህበረሰቡም የ religious establishment ኡም የህግ process ኡም ዜናውም ሁሉም አንድ ላይ ተሰብስቦ ነው ያንን ጥቃት የሚፈጽመው። ሁሉም it's systematic process።
በጣም ከባድ ነው። ህፃናት ሲሆኑ ምናልባት የበለጠ ለማዘንም የምንሄደው ለዛ ይመስለኛል። ከእሷ ውስጥ ምንም ጥፋት ልትሰሚያችም አሁን እንደ ሄቨን ያሉ case ኦች በጣም ብዙ ህፃናትን ሰምተናል እና እነሱ የ public outrage ህዝቡ እንዳለ እንዲቆጣ የማድረግ እድላቸው ሰፊ የሆነው ምንም አጠፋሽ ሊሉን አይችሉም። ይችን ህፃን ልጅ የሆነች ትልቅ ሴት ከሆነች ግን ምን አድርጋ ነው የሚለውን ለመመርመር በጣም ዝግጁ ነን።
Yeah, እራሷ ጎረቤትየዋ አለቻል እንደ interview ላይ አሁን ይቺ ልጅ ትንሽ ናት፣ ከእሷ ትንሽ ከፍ የምትለው የ16ቷ ልጅ አልነበረች እንዲ አለች። Imagine ምን ያክል ውስጣቸው እንደተሰፋ እነኚህ ሴቶች ልጆቻቸውን ቢሆኑ ለዛ ነገር መገበር እንዳለባቸው አምኖ ተቀምጠዋል። ስለዚህ አንዷ ህፃን ብቸኛዋ በጣም ካነሰችበት፣ አነሰችበት እኮ አይደለም፣ እቺ እንደው ካነሰችበት እንኳን ከዚህ ትንሽ ከፍ የምትለዋለች አይደለም።
እነሱ ናቸው አይደለ? ሴቶቹ ናቸው መጥተው protect የሚያደረጉት አይደለ? ምግብ ተመርዞ በልታ ነው ምናምን ያሉት ራሳቸው ሴቶቹ ናቸው። ለምን again ገብቶሻል። Problem ምን መሰለሽ፣ አሁን patriarchal thinking የምልሽ ነገር ችግሩ ምንድን ነው? ሴቶቹ እዛ culture ውስጥ belong ካላረጉ መኖር አይችሉም፣ survive ማድረግ አይችሉም። ስለዚህ they have to comply። የጸጋን case ታስታውሻለሽ። አምልጣ ወጥታ መልሶ ያስረከበው ማህበረ ወታለች። አሁን እሷን ልጅ መሆን አስቢው አስቢው። ወታለች እኮ፣ አስፓልት ላይ ደርሳለች። መታወቂያዋን አሳይታ የባንክ ሰራተኛ ነኝ እያለች እሱ እስኪደርስ ድረስ አግቶ የጠበቃት ማህበረሰቡ ነው።
ከጎንሽ ነኝ ብለዋት ነበረ እኮ ደግሞ።
አዎ፣ እናስመልጥሻለን። እንትንስ መንገድስ የሰጠቻት ምግብ የምታቀርበዋ ልጅ አይደለች እንዴ? But finally ግን ሲያዩት collectively ከዛ culture ውስጥ deviant ሊሆኑ ነው፣ ሊባረሩ ነው። በ social work ማህበረሰብ በጣም የሚፈራው ነገር deviant መሆንን ነው። ይሄን conform አለማድረግ፣ የኛ ባህል አይደለም፣ የኛ አካል አይደለም ተብሎ መገፋት እንደዚህ አይነት ባህሎች ውስጥ በጣም ከባድ ነገር ነው። ስለዚህ ለዛ conform የማድረግ necessity ው አለ። ስለዛ ጥፋትም ሲደርስ ምንም ሲደርስ ጥቃትም ሲደርስ በመጀመሪያ አጉልቶ ማየት የሚፈልገው እሷ ምን እንዳደረገች ነው። እሷ ምን አደረገች ማለት እሷ የት ጋ ነው no ያለችው ነው። Simply እሱ ነው በቃ፣ የቱን ነው እሺ ያላለችው ነው። ለምን እሺታ የሴቶች ኃላፊነት፣ ጠያቂ ደግሞ የወንዶች መብት አድርጎ ስለሚያስረዳ patriarchy ሁሉም የሚያውቀው እሱን ስለሆነ።
በጣም ከባድ ነው። Enforce ም የሚያደርጉት በዛ መንገድ ነው። አሁን deviant መሆን ወይም ማፈንገጥ በጣም አስፈሪ ነገር ስለሆነ አሁን ያለውን resistance ወይም ትግል ሊያስወጡሽ የሚሞክሩት ከባህል እያፈነገጥሽ ነው፣ ከሃይማኖት እያፈነገጥሽ ነው፣ ቤተሰብ ልታፈርሺ ነው። እነዚህ ነገሮች በቃ comment section ኑንም ታይዋለሽ አይደለ? የት ነው ቦታዋን ንገሩን ነው ሰው ብሎ የሚጽፈው እንደዛ ሲባል። ለዛ ይሄ በጣም አስደንጋጭ ነገር ነው እና even አንቺ በውስጥሽ question ማድረግ ጀምረሽ እንኳን ቢሆን እንዴ ይሄማ የኔ መብት እኮ ነው ብለሽ ማሰብ ጀምረሽ ለራሱ ቢሆን አውጥተሽ ይሄን መናገር ከባድ እንዲሆንብሽ ያደርጉታል። ራስሽን protect
Exactly, and ገብቶሻል። What makes it even worse ደግሞ is ከሴቶች ደግሞ ራሱ ከራስሽ group ደግሞ መጥቶ ያንን enforce የሚያደርጉ ሰዎች ሲኖሩ ደግሞ የባሰ ነው። አሁን recently ያየሽው ነው ፖድካስት ላይ አይደለ? የዘንድሮ የድሮ እናቶች የዘንድሮ እናቶች ነው like ወንድ keep ማድረግ አይችሉም። በጣም aggressive ስለሆኑ ወንድ ማስቀመጥ አይችሉም እና fatherless society በዛ ነው። አሁን ይሄ ብዙ ሴቶች ለምሳሌ እኔ ጋር በጣም ብዙ ጥቃት ደርሶባቸው እርጅኝ እያሉ የሚመጡ ሴቶች እሷ ተደብድባ አካሏ ጎድሎ ልጇ ተደፍራባት ምን ብሎ እንደዚህ አይነት እናቶች ሴቶች እቺ ልጅ በጣም ነው deceive የምታደርጋቸው ይሄንን ሲሰሙ። ምክንያቱም ልክ እሷን ሲሰሙ ብቻ አይ ይቅርብኝ በቃ እመለሳለሁ እዛ ትዳር ውስጥ የሚል ውሳኔ ነው የሚወስኑት። ህይወቷ ህግ እንኳን እኮ ህይወቷን ካሰጋት እኮ approve ያደርጋል እኮ አይደለ? በቃ እዚህ ትዳር ውስጥ በህይወት መቀጠሌ ያሰጋኛል፣ ነገ ምነቃ አይመስለኝም ካለች ህጉ ግራ ቀኝ ማየት ይጀምራል እኮ። እቺ ሴት ግን እዛ ፖድካስት ላይ ተቀምጣ fatherless society የኖረው በሴቶች ምክንያት ነው ስትል ይሄንን solidarity ገብቶሻል። This is how patriarchy works። በቃ whoever it is solidarity ው ይነሳና autonomy አይኖርሽም፣ power አይኖርሽም። ስለዚህ I should have stayed, I should have በቃ ብታገስ ጥሩ ነበረ። ህይወትን safety ን compromise እያደረገ አንድ ሰው I should have stayed። So value የሚታየው ያኛው ነው፣ ያንን keep አድርጎ ማስቀመጡ።
ወይ በጣም ከባድ ነው። ስራችንንም አንድ የሚያወሳስበው ነገር ይሄ ነው አይደለ? Support የሚያደርጉትም ሴቶችን ታያለሽ፣ ወይም ደግሞ ከራሳቸው ህይወት ይነሱና እኔ ባሌ ጥሩ ነው፣ ሁሉንም ወንድ እንደዚህ አድርጋችሁ አታውሩ የሚሉ በጣም ብዙ ሴቶች አሉ። በተመሳሳይ መልኩ ግን እኔ ሚስቴ ጥሩ ናት ወይም እኔ እንደዚህ ላይ ነኝ ለዛ እረፉ የሚሉ ወንዶች በዛ ቁጥር አናያቸውም። እና male engagement ደግሞ አንድ ወንዶችን ማሳተፍ የማምንበት ነገር ነው ብለሽኝ ነበር። እኔም በጣም ነው የምስማማው። ወንዶች የማይሳተፉበት ከሆነ ለብቻችን ስለተናገርን ብቻ የሚለወጥ፣ ምክንያቱም አብረን መኖር እንድንችል ነው ይሄ ሁሉ ንቅናቄም እየፈጠርን ያለ ነው። ተስማምተን ሁላችንም እኩል መብት ኖሮን እኩል እድል ኖሮን፣ ለዛ እንዴት ነው ማድረግ የምንችለው እሱ?
Yeah፣ የሚገርምሽ ነገር በእኔ experience አሁን በጣም ብዙ የሰራኋቸው፣ ኢትዮጵያ ውስጥ የሰራኋቸው፣ ከኢትዮጵያ ውጭም አፍሪካ ውስጥም የትም ብዙ ሀገር ላይ ያለኝ experience men engagement በጣም important ነገር ነው። Men champion በማለት አላምንም። ብዙ ጊዜ ነው ይሄን የምለው። Men champion ማለት አላምንም።
እንደ ሞዴል አባወራ ነገር።
No፣ እሱን ብዙ አላምንበትም። በጣም ከብዙ ሰው ጋር ነው የምከራከረው። ግን men allyship ወይንም ደግሞ ወንዶችን engage ማድረግ የሴቶች መብት ጥያቄ ላይ በጣም important ነው። The simple is ምንድነው? Favor አይደለም፣ by the way ውለታ አይደለም። የወንዶች የሴቶች ጥያቄ ውስጥ መግባት ውለታ አይደለም። ማንም ሰው የሰውም ልጅ መብት ያገባኛል፣ ስለ ሰው መብት ተቆርቋሪ ነኝ፣ ሃይማኖተኛ ነኝ፣ እግዚአብሔር በአምሳሉ የፈጠረው ነፍስ መንገላታት የለበትም ብሎ የሚያምን ሰው በሙሉ የሴቶች ድምፅ መሆን አለበት። Because ነፍስ ናቸው አይደለ? So በእነኚህ መንገዶች የታነጸ ሰው በሙሉ discrimination ን ሲያይ ድምፅ መሆን መጀመር አለበት። ጥቃትን ሲያይ ድምፅ መሆን አለበት። So men engagement important ነው። In my experience የትኞቹን ፕሮግራሞች ላይ ሲሰራ ወንዶች ally ናቸው። ሲገባቸው፣ the moment ያ practice wrong እንደሆነ ሲገባቸው፣ ሲያምኑበት support ናቸው። ለምን አንደኛው ደግሞ positive ነገር ምንድነው? Culture ኡ protector ናችሁም ብሎ ያስተምራቸዋል። ገብቶሻል? So that's not a bad thing. The only thing is ግን protection ከምንድን ነው protection ኑ?
እሱን መረዳት ያስፈልጋል።
እሱን መረዳት ያስፈልጋል እንጂ የ reality ው ምንድን ነው? እርስ በርስ ነው protect የሚደራረጉት። ለማያውቀው ደፋሪ ድምፅ መሆን ይቀለዋል instead of እዚህ ጋር ላለችዋ victim ድምፅ ከመሆን። ገብቶሻል? የእሱ ቅጣት እንዲቀነስለት፣ እድሜ ልኩን እንዴት ይታሰራል አለች አይደል እንዴ በህይወት ተደፈረች ብላችሁ፣ ገብቶሻል? ይሄ ምንድነው? Men engagement ን ትልቁ challenge ኡ የ men solidarity ነው። ይሄ ምንድነው የ Gen Z ዎች bro code ይሉታል። ገብቶሻል? ያ solidarity በጣም ጠንካራ ነው። Because እንደኛ አይነት culture ኦች ውስጥ ወንዶች ወንድ group ውስጥ belong ካላደረጉ በጣም የ survival ጥያቄ ነው የሚሆንባቸው።
ወንድነታቸውም ጥያቄ ውስጥ ይገባል።
Exactly. So ይሄ የሴት group ነው፣ የሴት እንትን ነው የሚባለው ነገር በጣም ትልቅ mental health ጫና ያመጣባቸዋል። Because manhood define የሚደረግበት መንገድ ሌላ ነው ለእነሱ ማለት ነው። እነሱንም በጣም ትልቅ የአእምሮ ጭንቀት ውስጥ ነው የሚከታቸው። ለአንቺ voice ሆኖ ከዚህ group ውስጥ cancel ከሚደረግ እዚህ group ውስጥ ጸጥ ብሎ ቢቆም ይሻለዋል። ይሄ ያዝንልሻል እኮ፣ empathize እኮ ያደርግሻል፣ ግን ይሄንኛውን solidarity lose ማድረግ አይችልም።
ከባድ ነው የሚሆነው።
Exactly, manhood survival ነው። እንደዚህ አይነት ሀገራቶች ውስጥ manhood survival ነው። Because የመጀመሪያ attack የሚደረገውም በወንዶች group ነው የሚሆነው። ገብቶሻል? ጥቃቱ የሚደርስበትም ያ ነው። ስለዚህ ያን የተማሩበት መንገድ በጣም ጠንካራ ስለሆነ፣ belongingness በጣም ስላላቸው ያንን engagement ማምጣት ከባድ ነው። Whereas ግን ሃይማኖት አባቶች ጋር ስትሄጂ፣ የ clan leader ኦች ጋር ስትሄጂ በደንብ ካስረዳሻቸው ስትገረዝ ከሰውነቷ ውስጥ የሚፈሰው ደም፣ በልጅነቷ ሕፃን በመሆኗ የሚገጥማት ኢንፌክሽን፣ ያለባት የአእምሮ ጫና፣ ከዛም በኋላም ከባሏ ጋር ግንኙነት በምታደርግበት ሰዓት ሰውነቷ መተርተሩ፣ መልሶ ኢንፌክሽን መፍጠሩ፣ ይህን ሁሉ የጤና extension ኖች ሲያስተምሯቸው they understand and they say no፣ በቃ እዚህ ወረዳ አንዲት ሴት፣ አንድ ህፃን ልጅ አትገረዝም። ራሳቸው understand ሲያደርጉት ማለት ነው።
ታያቸዋለሽ ሲረዱት።
ታያቸዋለሽ ከፊት ሲሆኑ። ትንሽ ግራ የሚገባቸው GBV ነው፣ like rape ምናምኑ ነው። ትንሽ እሱ power relation ኑ ከባድ ስለሆነ፣ ገብትሻል። And also በቤት ውስጥ የሚፈጸም ነገር ስለሆነ እሱ ላይ ትንሽ solidarity መፍጠር ይከብዳቸዋል። ግን እንደዚህ አይነት culture ኦች ላይ ግን they step up, they really do step up። እንዳልኩሽ ነው። የ social media ው ግን ምንድን ነው ጀማ የተለየ ጀማ ስለሆነ፣ አይነቱ የተለየ ስለሆነ ነው። ግን men engagement it's very important። አንደኛ እንዳልኩሽ ነው፣ justice justice ነው። ማንም ሰው ለማን ነው አሁን እኛ ለሴቶች ውለታ እየዋልን አይደለም ድምፅ የምንሆነው አይደል? Because it's wrong ነው አይደል? ወንዶችም because it's wrong ነው stand up ማድረግ ያለባቸው። ለእኛ ውለታ እየዋሉልን ሳይሆን because it's wrong። በሃይማኖትም አስተምህሮት ነብስ እንደዚህ መደረግ የለባትም፣ መጎዳት የለባትም፣ መናቅ የለባትም፣ መገደል የለባትም፣ መደፈር የለባትም። So because it's wrong ነው step up ማድረግ ያለባቸው። So principle ኡ ከዛ ጋር ነው መጀመሪያ ያለበት።
ግን በሆነ መልኩ ደግሞ የሚያስቀና ነገርም አለው አይደለ? የእነሱ አብሮነትና አንድነት፣ solidarity ያቸው እኛ የሴቶች ላይ የማናየው ነገር ወይ የምንፈልገው ነገር ነው። የሚወጡ ሴቶች ባይኖሩ፣ የሆነ ተጠቃው ስትል አንዲት ሴት sympathize ማድረግ ቢቻል instead of የማናውቀው አጥቂ ጋር ከምናብር እህቴ ናት የሚለው ስሜት፣ እሱስ እንዴት ታይዋለሽ?
Yeah, ምን መሰለሽ፣ አሁን የወንዶች ለወንዶች ያላቸው loyalty ከድሮም ጀምሮ culture ኡ ሲያስተምራቸው የመጣ ነገር ነው። ምንድን ነው snitch አለማድረግ አይደል? አይተሽ ታውቂያለሽ? አሁን ለምሳሌ ወንድ ልጅ ለምሳሌ ከትዳሩ ወጣ ምናምን ሲል የራሱ ጓደኞቹ እረፍተው እንደዚህ እንደዚህ አይነት conversation ብዙ common አይደለም። Even ለሚስትየውም ሄዶ inform ነው 100% እየተያዩ እየተጠቃቀሱም ይቀጥላል። ገብቶሻል አይደል? Because of ምንድን ነው ይሄ bro code brotherhood ኡ is more important than ከሌሎቹ principle ኦች። ለምን? Culturally እዛ group ውስጥ exist ማድረጉ ነው more ለእነሱ safe የሚሆነው instead of ከዛ group ውስጥ መውጣት ማለት ነው። የሴቶች group ለምሳሌ የሴቶች group ሴቶች ናቸው በጣም group ያላቸው። ለምሳሌ የማህበር አላቸው፣ እድር አላቸው። ግን ብዙ safe space አይደለም ለሴቶች because the main thing ምንድን ነው መሰለሽ፣ ቅድም እንዳልኩሽ ነው፣ ይሄ የ men dominance፣ የወንዶች የበላይነት ወንዶች ውስጥም ሴቶች ውስጥም የሰረጸ ነገር ነው። ስለዚህ እነኚህ ሴቶች አሁንም still ወንዶችን የበላይ አድርገው ስለሆነ የሚያምኑት፣ ለእነሱ cater ማድረግን ስለሆነ priority ያቸው፣ group ኣቸው ውስጥ ራሱ evaluate የሚደራረጉት በምንድን ነው? በጥሩ ሚስትነቷ አይደል? ምግብ ማብሰል መቻሏ፣ ባሏን መንከባከብ በመቻሏ፣ በእሷ በግለሰብነቷ አይደለም እነኛ space ኦች። So loyalty ው more የሴቶች የወንዶች loyalty በ group ኣቸው ውስጥ ጠንካራ ነው ከሴቶች ይልቅ። Recently ከእናቴ ጓደኛ ጋር እያወራው ከ50 በላይ የሆኑ ሴቶች እንግዲህ በጣም ብዙ ማህበር አላቸው እንደነገርኩሽ፣ ግን ስለ menopause ተነጋግረው አያውቁም እርስ በርስ። እና የሳምባ በሽታ የያዛት መስሏት ነው የሄደችው ሆስፒታል። ከዛ ሄዳ ሳምባዬን ኤክስሬ አንሳልኝ አለችው ዶክተሩ። በቃ ሳምባዬ ችግር ምን እየተሰማሽ ነው? በቃ ያፍነኛል፣ ልቤ ይመታል፣ እንደዚህ። ሳምባ አይደለም አይደለም፣ ሳምባዬን አሳየኝ አልኩት አለች። በቃ ኤክስሬ አንስተክ ሳምባዬን አሳየኝ። ከዛ ስላሳዘነችው ኤክስሬ አንስቶ አሳያት። ምንም አልሆንሽም፣ የሆንሽው ግን ምንድነው? Menopause ነው። Menopause ታውቂያለሽ አላት። እንግዲህ 50 ምናምን ዓመት የኖረች ሴት ናት። ብዙ ማህበር አላት፣ including ከእናቴ ጋር ማህበር። ከዛ ስትገናኙ ምንድን ነው የምታወሩት አልኳት። ይህንን አታወሩም? ሰውነታችሁ ላይ ስለሚፈጸመው ነገር፣ ስለ ማህፀናችሁ፣ ስለ ጤናችሁ? አይ ኧረ እንደዛ አውርተን እኛ እንደዛም ትዝ ብሎን አያውቅም። ከዛ ቁጭ ብዬ ሳስበው እውነት ነው። Because የሚያወሩት እነሱ ስለ ጥሩ ሚስትነቷ፣ እንደ ስለ ሙያዋ፣ ገብቶሻል አይደለ? ምን ያክል ዘመን ትዳሯን ስለመቆየቷ፣ ልጆቿ ሳይበተኑ ስለማሳደጓ፣ ስለ እሷ ነፍስ፣ ስለ እሷ body አይደለም። So እነኚህ የወንዶች ጋር ስትሄጂ more open ናቸው። እንደዚህ አይነት አይሉትም እንጂ openly ነው የሚያወሩት ስለ body change ኣቸው፣ እየተተራረቡም ቢሆን በግልጽ ያወራሉ። ሴቶች group ስትሄጂ ይሄ አይደለም። ለምን? Because patriarchal thinking ወንዶች ውስጥም ሴቶች ውስጥም አለ። ስለዚህ solidarity ው more የሚጠነክረው እዛኛው group ውስጥ ነው። ስለዚህ እዚህ መታ ተጠቃ ወይ እንደዚህ ደረሰብኝ ወይ ደግሞ በ simply cheat አደረገብኝ እንኳን ብትል አንቺ ነሻ የለሽም ቤት፣ ሁሌ travel ታደርጊያለሽ፣ ሁሌ ስራ ነሽ ያለሽው። ሰውየው ማን ወንድነት ስሜት ይስጠው? Blame ነው የምትደረገው። በዚህ በኩል ግን ምንም አይነት ነገር happen ቢያደርግ friendship ኡ ይቀጥላል። ለዛ ነው የወንዶች friendship ብዙ ጊዜ ከ high school ጀምሮ lifetime ይቆያል። የሴቶች ግን እንደ ህይወት milestone ኣቸው ነው። ከተወሰነ ጊዜ በኋላ እንዲሁም የለም ያ group በህይወቷ፣ ባሏ ጋር ብቻ ነው የምትኖረው። የራሷ ጓደኞች የሏትም። የእሱ ጓደኞች ናቸው የእሷ የሚሆኑት። So ይሄንን አሁን ልክ ይሄ rape ምናምን culture ኦች ላይም ስታመጪው the same thing ነው። ለዛ ነው ልክ ወንጀለኞች ሚዲያ ላይ መጥተው ስማቸው ፎቷቸው ምናምን post ሲደረግ ወንዶች ይነሱና ለምን ፎቶን post ታደርጋላችሁ? ምንድን ነው? በቃ ወይ ተፈርዶበታል፣ ከተፈረደበት ፍርድ ቤት ሂዱና ጨርሱ። ወደፊት ይሄንን ሰውዬ ህይወት እንዳይመሰርት ልታረጉት ነው ወይ? ቀጥሎ እኮ ያገባል፣ ትዳር ይመሰርታል። እንደዚህ የሚሉ በጣም ብዙ ሰዎች አሉ። ከሴቶች side ስታይ ደግሞ ያንኑ ነው enforce የሚያደርጉት። በቃ 25 ዓመት ይበቃዋል፣ ህይወቱን ሙሉ መታሰር አይጠበቅበትም እያሉ የሚከራከሩት ራሳቸው ሴቶች ናቸው። ወንድሜ ቢሆንስ ብለሽ አታስቢም ወይ? የእኔ ባል ቢሆንስ ብለሽ አታስቢም ወይ? የእኔ ልጅ ቢሆንስ? ገብቶሻላ? ስለዚህ እነኚህ solidarity ዎች culturally የተነገረን የተቀረጸብን መንገድ የተለየ ነው። በዛ way ነው manifest የሚያደርጉት።
ግን ተስፋ ይታይሻል? በጣም ከባድ ነው አሁን የምናየው ነገር አይደለ? እንደዚህ አይነት መከፋፈሉ አለ። ስናወራ የሚረዱን መንገድ፣ እንደ ማህበረሰብ የሚረዱን መንገድ ይለያያል። ምናልባት እንዳልሽው የ social media ው በጣም አጋኖ ስለሚያሳየንም ሊሆን ይችላል። ግን ሁልጊዜም ቢሆን የሆነ ክፍተት አለ አረዳድ ላይ እና ተስፋ ይታይሻል በአጋርነት እንደዚህ ለውጥ የምናመጣበት?
አዎ በጣም። እንዲሁም በጣም recently ተስፋ የታየኝ በምን እንደሆነ ታውቂያለሽ? ያ ልጅ ከጆርዲ ጋር ፖድካስት ላይ የመጣው ልጅ። እሱ ልጅ እኔ መጀመሪያ ላይ ያው በቃ opinion ካልተመቸው፣ እኔ normally እንደሆነ ታውቂያለሽ principle ኤ ማንም ሰው የፈለገውን opinion ማራመድ ችግር የለውም። As long as የሰዎችን life cost ማድረግ ሲጀምር ነው conscious መሆን የምጀምረው። Opinion ኦች የሰዎችን ጥቃት endorse ማድረግ ሲጀምሩ፣ እንደዚህ አይነት ደረጃ ሲደርሱ conscious ሆናለሁ። መጀመሪያ ላይ ግን of course የመጣበት መንገድም wrong ነበረ። እሷን ነው basically attack ያደረጋት የመሳሰሉ እና ግን I was openly ነበር ሳዳምጠው የነበረው። And then podcast ላይ ሄደ and what happened is like እሱ ያው ራሱን represent አደረገ እና ከዛ ቀጥሎ ያሉት social media engagement ኦች ላይ ወንዶቹ denounce አደረጉት። Completely represent አያደርገንም። Exactly, and I'm like, wow, በጣም ተስፋ አለን አልኩኝ።
እኔ
Because ምንም solid የሆነ argument አይደለም ይዞ የሄደው። ከዛ ቀጥሎ የነበረው ልጅ solid የሆነ፣ ገብቶሻል፣ well read ነው፣ አውቆታል፣ history ውን ያውቃል። ሁላችንም ውስጥ ያለውን fear ነው ይዞ የሄደው። Western culture እዚህ ቢመጣ ሃይማኖታችን support የማያደርገውን ነገር ተከትሎብን ይመጣል። ያው እሱም የሆኑ flaw ዎች ነበሩት፣ ግን he was በጣም well read፣ በደንብ research አድርጓል። እሷ እንደምታውቂያት ናት። She's well read, well prepared። ያንኛው ልጅ was like, I don't know በምን መንገድ እዛም እንደደረሰ፣ I don't know to be honest። ግን እዛ ደርሶ በነበረው argument በጣም ብዙ ወንዶች social media ላይ የመጡ እኛን represent አያደርገንም፣ he's not like representative አይደለም የተናገረበት መንገድ። And I said, okay, ለካ ወንዶች በቃ accountability መሰጣጠት ጀምረዋል social media ላይ ነው። Community ላይ አውቀዋለሁኝ፣ ግን social media ላይ የተለየ ዓለም ነበር የሚመስለኝ። So ያ በጣም hope ሰጠኝ። ገብቶሻል?
ግን denounce ያደረጉት ተሸንፏል፣ ይሄ መሸናነፍ ነው ብለው ከማሰብም አይደለም፣ ይሄ ወንድና ሴት ውስጥ ያለ ግጭት ነው የሚል movement ነው ማየት።
Not really፣ ምንም content ኡን አላወቀውም ነው ይሄ was ምንም በቃ የሆኑ episode ኦች ላይ በቃ just he was just staring at her፣ ምንም፣ ገብቶሻላ? So of course እንዲከራከርላቸው የፈለጉት ነገር አለ፣ obvious ነው እሱ። ያንን አምጥቶ አልተከራከረልንም ነው። I understand that, but it's okay። ለመከራከርም platform ላይ መቅረብም by the way ትልቅ ነገር ነው። Because few years back ይሄን አናየውም ነበር። ወንዶች ስለ ፌሚኒዝም ለመከራከር ፖድካስት ላይ ከፌሚኒስት ጋር መቅረብን ዘንድሮ ነው ያየሁት። ሌላ ሀገር አይቼዋለሁ፣ እዚህ ሀገር አላየሁትም። Yeah, ይሄ አንድ step ነው። By the way, advocacy እኮ ከመጨቃጨቅም ነው የሚጀምረው። ገብቶሻል? አንድ ነገር advocate የምታደርጊው ከመጣላት፣ ካለመስማማት፣ በዚህ በኩል point ኦች ሲብላሉ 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 ከዛ ውስጥ lesson የሚወርዱት፣ okay ይሄ ነገር positive part ኡ ይሄ ነው፣ okay negative part ኡ ይሄ ነው። ስለዚህ ይሄንን እንተውና ይሄንን ይዘን እንቀጥላለን። አሁን ምን አይነት conversation መጣ? Feminism ን support አናደርግም፣ የሴቶች ጥቃትንም ግን support አናደርግም። It's amazing። ይሄንን አንድ የምንፈልገው yeah label ኡ ምን ያደርጋል? ምን ያደርጋል? የሆነ ሰው ተነስቶ ፌሚኒስት እንኳን ምን ያደርጋል? እኔም ብጠይቅኝ እንደ advocate ዜና ላይ የተደፈረች ሴት ማየት ደክሞኛል። የተገደለች ሴት ማየት በቃ ሰልችቶኛል። ገብቶሻል? So እሱ ቁጥር ይቀንስልኝ እንጂ እኔ ከ label ኡ ጋር ምን አለኝ? ገብቶሻል? Everyone can choose የፈለገውን ideology። So ያንን ideology አናመጣም፣ ግን ሴቶች ግን ሲደፈሩ ዝም አንልም። ከዚህ በኋላ ሴቶች እንዳይደፈሩ፣ እንዳይጠቁ፣ እንዳይለከፉ፣ መብት እንዳይቀሙ ይሄን ሁሉ ነገር ግን እናምንበታለን። ይሄንን የሚያመጣው ይሄ conversation ነው ልልሽ ነው። ገብቶሻል? ይሄ conversation ነው ይሄንን የሚያመጣው። ስለዚህ they chose which was the right one and which was the wrong one። ያንን የፈጠረው እነኚህ platform ኦች ላይ ያሉት ጭቅጭቆች ናቸው። ስለዚህ እኔ እንዲያውም ከዚህ በሚቀጥለውም generation ላይ በጣም more hope አለኝ። ገብቶሻል አይደለ? ምንድነው unlearn ለማድረግ አንዳንድ ወንዶች ነበሩ፣ ይቅርታ አድርጉልን ሴቶች፣ በቃ ከዚህ በፊት ለነበረው ታሪክ ይቅርታ አድርጉልን፣ ከዚህ በኋላ ግን accountability እንወስዳለን። ምንም it's progress። ጥያቄው እኮ ምን እንደሆነ ታውቂያለሽ? እኔን ስለ መብትሽ አታውሪ ከማለት ማን ነው መብትሽን የቀማሽ? ያንን የቀማሽን ሰው መናገር እጀምራለሁ እኮ ነው። That's simply, that's it እኮ። So I'm gonna tell men to show up, to step up, that's it። So ያንን ያመጣው ይሄ conversation ነው፣ which is በጣም ከዚህ በኋላ በጣም open conversation ይኖራል ብዬ አምናለሁ። እንዲሁም አሁን more ተስፋ እየኖረኝ ተስፋ እያየው ነው የመጣሁት።
ደስ ይላል። ግን እንደዚህ አሁን የ debate platform ኦች ሲሆኑ፣ ክርክር ሲሆን በሆነ መልኩ መብት የሚባል አሁን basic ነገር ነው አይደለ? እየጠየቅን ያለነው ነገር እኮ በጣም በቃ ሀ ነው፣ በጣም ትንሽ ነገር ነው። እና ይሄንን ነገር ለራሱ ጥያቄ ውስጥ አይከተውም ወይ? ምክንያቱም እንደዛም ብለው የሚያስቡ ሰዎች አሉ። አሁን አሜሪካ ብንሄድ ተመሳሳይ ክርክር እያደረጉ ነው። ብዙ መጥተዋል፣ ብዙ መብቶችን ማስጠበቅ ችለዋል። ግን አሁንም feminism debate፣ feminism ን እሺ እንተውና እኩልነት debate የሚደረግ ነገር ነው። እኩል መብት ማግኘት፣ እኩል እድል ማግኘት፣ አዲስ የፖለቲካ ፓርቲ ሲመጣ እንደ አዲስ ይነሳባቸዋል። እና ኢትዮጵያ ውስጥ ይሄንን ባህል ማምጣት አለብን ወይስ ችግሩን እንዴት ታይዋለሽ? የሆነ አይነት side effect አይኖረውም ወይ? Basic ነገሮችን መከራከሪያ platform ኦች ላይ ማምጣት።
I mean, ለምን መሰለሽ፣ of course አሁን prime ለምንድን ነው ይህንን የምንጠይቀው የምንላቸው ብዙ ነገሮች እኮ አሉ። ገብቶሻል አይደል? ግን ደግሞ miss ስለሚያደርጉ ነው የምንጠይቃቸው። እንደየ አሁን human right ለምሳሌ እንደየ ዓለሙ የተለያየ ነው አይደል? አሜሪካ ብትሄጂ ለምሳሌ የ pay gap፣ የ gender pay gap ሊሆን ይችላል ጥያቄው። እዚህ ስትመጪ ደግሞ poverty ም ስላለ ሲጀመር paying job ስለመኖርም ሊሆን ይችላል ጥያቄው አይደል? ኢትዮጵያ ውስጥ አሁን ሴቶች እኩል የስራ እድል ያገኙ መርጠውት ማለት ነው። መስራት ፈልገው ትቀጠር፣ እሷን ብር ታገኝ፣ ከቤቷ እኮ ትውጣ እኮ ነው ጥያቄው እኮ አይደለ? ተምራለች፣ ዲግሪዋን ይዛ ሚስት ስለሆነች accountant መሆኗን ታቁም የሚለውን culture ነው እየተከራከርን ያለ ነው። ሚስት ስለሆነች የ nursing ስራዋን ትተው፣ እሱን እኮ ነው የተከራከርን ያለ ነው። ስለዚህ መስራት ከፈለገች፣ እሷ ያንን የስራ ዘርፍ pursue ማድረግ ከፈለገች ፍቀዱላትን ነው እየጠየቅን ያለ ነው። So human right እንደየአገሩ ይለያያል። So reality ው ከሆነ ይሄ primary ስለሆነ፣ oh by the way እንደ expert በጣም ያጠፋነው ጥፋት የሚገርምሽ ነገር is እንደ ይሄማ በጣም basic primary ነው፣ ይህንማ ሰው ሊያውቅ ይገባል የምንላቸው ነገሮች ሰው ካለማወቁ አልፎ enforce እያደረጉ ያስደነግጠናል። እንዴ እዚህ የሚያክል ድረስ ነው እንዴ ለካ እስከምንል ድረስ ማለት ነው። So consciousity ው ያስፈልጋል። Primary ነው ብለን፣ yeah, primary ነው ብለን የምናልፋቸው ነገሮች actually የሰዎችን መብትና የመኖር መብት፣ በሰላም የመኖር መብት፣ ወጥቶ የመግባት መብት cost ያደርጋሉ። So እንዲሁም biggest mistake እንደ expert የምንሰራው ስራ is primary ነው ብለን የምናልፋቸው ነገሮች ናቸው። በጣም basic ናቸው ብለን የምናልፋቸው የመብት ጥያቄዎች actually ሰዎችን ትልቅ መብታቸውን cost ያደርጋቸዋል። ስለዚህ እንዲሁም በጣም consciousity እንዲሁም ያስፈልጋል፣ more consciousity ያስፈልጋል። እንዲሁም ከአሁኑ በላይ primary ም ሆነም አልሆነም more conscious መሆን ያስፈልጋል ብዬ ነው የማስበው።
ግን በአጠቃላይ ማለት የምትፈልጊው ነገር አለ በእነዚህ ነገሮች ላይ? ያው የ social media ው እና የዓለም ልዩነትም እንዳለ የሆነ ያህል አይተናል። መሬት ላይ ያለው ነገር እና digital platform ኦች ላይ የምናየው ነገር እንደሚለያይ እና ከሁለቱ አንጻር ማለት የምትፈልጊው ነገር አለ ስለ ልዩነቱ?
Yeah, ምንድነው ማለት የምፈልገው፣ አሁን ላለው ወጣት ኢትዮጵያ ቲክቶክ አይደለችም። Data ውን ብታዩት ቲክቶክ ላይ ያለው የኢትዮጵያ ሕዝብ ቁጥር በጣም ጥቂት ነው። በጣም እሱም ኢንተርኔት የደረሰበት ወረዳ ድረስ ነው ሰው active የሆነው።
25% ነው ኢንተርኔት ኢትዮጵያ ውስጥ።
Exactly, imagine እንግዲህ digital divide ኡን አስቢው። So ኢትዮጵያ ቲክቶክ አይደለችም። So ሁሉም የምታዩት ጥያቄውም resistance ኡም ምኑም ኢትዮጵያን አይደለም represent የሚያደርገው፣ የቲክቶክ ማህበረሰብን ነው represent የሚያደርገው። ትክክለኛ reality እሱ አይደለም። እኔ ለሰው በጣም የምመክረው ታውቂያለሽ፣ ከ screen ኣችሁ ላይ ውረዱና 2-2 ኪሎ ሜትር ሂዱ፣ ካላችሁበት ከተማ 3-3 ኪሎ ሜትር ሂዱ። ሂዱና የሴቶችና የወንዶችን ህይወት እዩ። We're not saying የወንዶች ህይወት የተመቻቸ ነው የሴቶች የከፋ ነው አይደለም። የሁለቱም በጣም ከባድ ነው። ግን ድህነትም ገጠር መሆኑም ሴቶች ህይወት ላይ 3-4 እጥፍ የከፋ ነው። ጦርነትም ያለበት ቦታ ብትሄጂ በድህነቱ ላይ በጦርነቱ ላይ ተደርቦ የሴቶችና የህፃናት ህይወት በጣም የከፋ ነው። አይ 200 ኪሎ ሜትር 300 ኪሎ ሜትር መውረድ አልፈልግም የሚል ሰው ካለ ደግሞ ወደ ላይ ከእናቱ አልፎ የአያቱን ህይወት ማየት ይችላል። የቅድመ አያቱን ህይወት ማየት ይችላል።
የእህቱና የልጁን ለራሱ ጋር የሆነ ነገር ይኖራል።
ይችላል አዎ፣ ያገባች እህቱን ህይወት እንዴት ነው? ትዳር እንዴት ነው? Do you feel like እየተሰማው ነው ብለሽ ታስቢያለሽ? ያጣሻቸው መብቶች አሉ ወይ? ስትመረቅ እኩል አብሯት ተመርቆ እሷ ካገባችና እናት ከሆነች በኋላ ቤት ስትውል ለምን ብሎ የሚጠይቅ ሰው የለም። ብዙ ጊዜ እሱ ወጥቶ ይሰራል፣ እሱ scholarship ያገኛል። እሷ ግን ልጆች እያሳደገች ነው፣ ቤት ናት። Which is it's okay, blessing ነው። ቤተሰብ መመስረት blessing ነው። ግን ለምንድን ነው እኛን cost የሚያደርገን? እኛን ብቻ ለምን cost ያደርገናል? ልጆቹ የሁለት ሰዎች ናቸው አይደል? Parent ኦቹ ሁለት ናቸው። ገብቶሻል? So ኢትዮጵያ social media አይደለችም። ትንንሽ የኪሎ ሜትር ወረድ ብሎ የሴቶችን ህይወት ይተውት። ሌላው ነገር በጣም ሲደላ ነው by the way። ሌላው culture መጣ መጣ እሱ በጣም በጣም የተለየ ዓለም ነው። Yeah, እኔ even የብዙ ፖድካስቶች ላይ እንትን ሀገር ምናምን እያሉ data ሲሰሩ ይገርመኛል። ስለ ኢትዮጵያ ለምንድን ነው የማያወሩት እላለሁ። ገብቶሻል? ዓለም ላይ በተደረገው ጥናት ይህን ያክል ሴቶች religious መሆን ሲያቆሙ ይህን ያክል ወንዶች religious ሆነዋል። የእኛ ሀገሮቹ ለምንድን data ውስጥ የማይገቡት? ጥናቱ ለምንድን እዚህ happen የማያደርገው? ስለ እኔ የእኔ ቁጥር ለምን የለም እዛ ውስጥ? ገብቶሻል? So በውጭ ሀገር data እና information influence መደረጉን ተትቶ በትንንሽዬ በወረዳ በቀበሌ ውስጥ ባሉ ቁጥሮች ማየት ይቻላል። ሴቶች ህይወታቸው የት ጋ ነው? ወንዶች ህይወታቸው የት ጋ ነው? ያን ቀላል ነው መመልስ እና ሁሉም ሰው በልቡ የሚያውቀው ነገር ነው። By the way ሁሉም ሰው ልቡ ውስጥ ያውቀዋል። So honest እንሁን ነው፣ ሀቀኛ እንሁን እና ያለውን የህይወት ሁኔታ understand እናድርግ ነው። ከከበደ ደግሞ እንዳልኩሽ ወደ ላይ የእናቶቻችን፣ የአያቶቻችን፣ የአክስቶቻችን፣ የጓደኞቻችን አብረውን የተመረቁት ሴቶች where are they? የት ናት? Simply እነኚህ ጥያቄዎችን ይመልሳሉ ብዬ አስባለሁ።
ግዴታ ፌሚኒዝም ብቻ ባይሆን እንኳን ጥያቄያችን ይመለስ ነው የመጨረሻው እንትናችን መልእክታችን።
በጣም ነው የማመሰግነው አዲስ። አብዛኞቹን ነገሮች በደንብ አብራርተሽልናል። እንግዲህ የምመኘው ሁልጊዜ ያንን ክፍተት የሆነች ያህል እንኳን ማጥበብ ችለናል ብዬ ገምታለው ማህበረሰቡ ላይ እና በእኛ መካከል ያለውን የአረዳድ ክፍተት። ይሄን ይመስል ነበረ የዛሬ ቆይታችን። ተጨማሪ ጥያቄዎች ለአዲስ ካሏችሁ comment section ኣችን ስር አስቀምጡላት እና በእርግጠኝነት ቲክቶክ ላይ cover ታድርገዋለች መልሱን። በዛው በመጣችሁበት እግረ መንገዳችሁን ደግሞ subscribe እና comment ማድረግ አትርሱ። እናመሰግናለን።